ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ዛሬም በሌላ ቪዲዮ መጥቻለሁ። እንዲሁም በትረካ ነው የመጣሁት። ደስ የሚልና አሳዛኝ የሆነ ታሪክ ነው። እስከ መጨረሻው ተከታተሉት፣ ትወዱታላችሁ፣ ትማሩበታላችሁ። ብዙ ነገር ነው የምታገኙበት እዚህ ቪዲዮ ላይ እና እስከ መጨረሻው ተከታተሉት። አዲስ ከሆናችሁ subscribe እያደረጋችሁ like በማድረግ ቤተሰብ ሁኑ። የደወል ምልክቱን ተጫኑ። Subscribe ስታደርጉ ሁሌም እኔ ቪዲዮ ስለቅ እናንተ ጋር ይደርሳል ማለት ነው። ተንተባተብኩኝ፣ ምንድን ነው ማውራት ሁሉ አቃተኝ እንዴ! እና ሰላማችሁ ይብዛልኝ። የሴተኛ አዳሪዋ ልጅ የሚለው ትረካ ይቀጥላል። ከወደዳችሁ ቪዲዮውን like፣ share እያደረጋችሁ ለቤተሰቦቻችሁ ለጓደኞቻችሁ አካፍሉ። ላለሁኝ መልካም ቆይታ።
የሴተኛ አዳሪዋ ልጅ በእውነተኛ ታሪክ ላይ የተመሰረተ። ሳራ ነኝ። ስለ እኔ ብዙ ማወቅ ትፈልጋላችሁ? ከዛ በፊት ግን አንድ ለማለት የምፈልገው ነገር አለ። በሕይወታችሁ ተስፋ የቆረጣችሁ ነገር አለ? በሕይወታችሁ ጀምራችሁ ለመጨረስ ያቃታችሁ ነገርስ አለ? ሕይወት የዮርዳኖስ ባህር ሆኖብዎት ተሻግረዋል? የዮርዳኖስ ባህር ትልቅ ባህር ነው። ክረምት አይል በጋ አይል ሁሉም ድፍርስ ያለ ውሃ ነው። ሕይወት እንደ ዮርዳኖስ ባህር ድፍርስ ያለባችሁ ከሆነ ከኔ ታሪክ ብዙ የምትማሩት ነገር ይኖራል ብዬ ተስፋ አድርጋለሁ። እንግዲህ ቅድም እንዳልኩት ሕይወት አንዳንድ ጊዜ እንደ ዮርዳኖስ ባህር ናት። መሻገር ብትችል ከዮርዳኖስ ማዶ ብዙ መልካም ነገሮች አሉ። ትልቁ እንቆቅልሽ ግን ዮርዳኖስን እንዴት ሆኜ መሻገር እችላለሁ የሚለው ነው። ሳራ ነኝ። ምርጥ የሴተኛ አዳሪ ልጅ ነኝ። ለእናንተ የሴተኛ አዳሪ ልጅ ማለት ትልቅ ስድብ ነው አይደል? ለእኔ ግን ትልቅ የማዕረግ ስም ነው። ምነው ትንሽ የተገረማችሁ ትመስላላችሁ? ለነገሩ ትክክል ናችሁ። ለእኔ ብቻ ነው እንጂ በሁሉም ዘንድ ትልቅ ስድብ መሆኑን አውቃለሁ። ግን ያኔ በልጅነቴ ልጆች እኔን የሴተኛ አዳሪ ልጅ፣ የሸርሙጣ ልጅ እያሉ መውጫ መግቢያ ሲያሳጡኝ ለእነሱ ብዬ ስድቡን እንደ ምርቃት አሜን ብዬ መቀበል ጀመርኩ። ለእነሱ ስድብ ስል በእናቴ ስራ መኩራት ጀመርኩ። ለነገሩ ያኔ ልጅ ስለነበርኩ የሴተኛ አዳሪ ልጅ ማለት ስድብ መሆኑን ብቻ እንጂ ከምን የመጣ ስድብ እንደሆነ ራሱ በትክክል አላውቅም። በልጅነቴ እማዬን አባቴ ማን ነው ብዬ ስጠይቃት አሁን አልነግርሽም፣ አድገሽ ትልቅ ስትሆኝ እነግርሻለሁ ትለኛለች። ለእናቴ የወንዶች ጓደኛ ብቻ እንጂ የሴት ጓደኛ የላትም። ኧረ እንደውም የሰፈር ሴቶች አይደለም ከእናቴ ጋር ጓደኝነት መያዝ ቀርቶ በመንገድ ሲያልፉ እንኳን ሰላም አይሏትም። እማዬ ለምንድን ነው ወንዶች ብቻ እዚህ ቤት የሚመጡት? ለምን ሴቶች አይመጡም ብዬ ስጠይቃት ትልቅ ስትሆኝ እነግርሻለሁ ትለኛለች። እናቴ የትኛውንም አይነት ጥያቄ ስጠይቃት ትልቅ ስትሆኝ እነግርሻለሁ ነበር የምትለኝ። ወይኔ ትልቅ መሆን እንዴት እንደናፈቀኝ! ምክንያቱም ብዙ ያልተመለሱ ጥያቄዎች ትልቅ ሲኮን ብቻ የሚመለሱ ጥያቄዎች አሉ። ሁሌም እማዬ አሁን ትልቅ ሆኛለሁ አይደል እላታለሁ። ትልቅ ለመሆን ካለኝ ጉጉት የተነሳ እኮ ነው። አንድ ቀን ግን ያደረግኩት ነገር እናቴን ደም እንባ አስለቀሳት። መኝታ ክፍል ገብቼ የለበስኩትን ልብስ አውልቄ የእናቴን ጡት መያዣና ፓንት አድርጌ ከንፈር ላይ ከእናቴ ሊፕስቲክ ተቀብቼ ከመኝታ ክፍል መጥቼ እማ ትልቅ መሆን ማለት እንደዚህ ነው አይደል? እኔም እኮ ትልቅ ሆንኩልሽ አልኳት። እናቴ በእጇ ትኩስ ውሃ ይዛ ነበር። ውሃውን በድንጋጤ እግሯ ላይ ለቀቀችው። የእሷን ልብስ ስለለበስኩ ይሆናል ብዬ እኔም በድንጋጤ ወደ መኝታ ክፍል ገብቼ ልብሱን አውልቄ ስመጣ እናቴ በጣም እያለቀሰች ነው። እማ በቃ ይዞሽ ውሃው ነው አይደል አልኳት። ምንም አልተናገረችም። ወዲያውኑ እቅፍ አድርጋ ከሳመችኝ በኋላ ልጄ ሁለተኛ ይህን ልብስ መልበስ አይደለም ዞር ብለሽ እንኳን ማየት የለብሽም እሺ አለችኝ። እሺ እማዬ፣ ግን ለቀልድ እኮ ነው ምን ችግር አለው አልኳት። በቃ አልኩሽ እንግዲህ እንደዚህ አይነት ቀልድ አልፈልግም። ተቆጣች። እሺ ይቅርታ እማዬ፣ ግን አሁን እኮ ትልቅ ሆኛለሁ፣ አባቴን ማወቅ እፈልጋለሁ ስል ጠየኳት። ምን አስሬ አባት አባት ያለሽ እኔም አላውቅም አለችኝ ቆጣ ባለ ድምፅ። ምን አልሽኝ እናቴ? አባቴን አታውቂውም? እንደዛ ማለት አይደለም ልጄ።
እንዲያውም በቃ ነገ ይመጣል እሺ አለች። እውነትሽን ነው እማዬ? አዎ ልጄ፣ ግን አባትሽን ምንም አይነት ጥያቄ መጠየቅ የለብሽ አለች። እማዬ እሱ ብቻ ይምጣ እንጂ ምንም ጥያቄ አልጠይቅም እሺ። ተደሰትኩኝ። አባቴ ሊመጣ መሆኑ እውነት ነው ብዬ ለመቀበል አልቻልኩም። ደስ በሚል ህልም ነው አባቴን መጠበቅ የጀመርኩት። በአባት ናፍቆት ለሞትኩት ልጅ በቀላሉ እውን ይሆናል ብዬ ለማሰብ ከባድ ነበር። አባቴ ይመጣል የተባለው ቀን ደረሰ። አንድ አይቼ የማላውቀው በእድሜ ገፋ ያለ ሰውዬ መጣ። ከዛም ልጄ ብሎ መጥቶ አቅፎ ሳመኝ። ለውስጤ ግን ምንም አዲስ ስሜት ሊሰማኝ አልቻለም። ማታ እንደዛ በጉጉት የጠበቅኩት ለዚህ ነው እንዴ? ቤት ገብቶ ቁጭ ካለ በኋላ ለእናቴ አንቺ ልጅሽ ትልቅ ሆና የለ እንዴ አድጋለች አላት፣ አይን አይኔን እያየ። ምን አይነት ጥያቄ ነው? ለምን ልጅ አይልም? ለምን ልጅሽ ይላል? ለሶስት ሆነን አብረን መኖር ጀመር። እውነት ለመናገር ይህ ሰውዬ ለእኔ ምንም የአባትነት ስሜት የለም። ሁሌም ልጄ ልጄ ይላል። ግን አንድ አባት ለልጁ የሚያደርገውን እንክብካቤ ለእኔ አያደርግም። በዚህ መልኩ እኔም የ15 ዓመት ልጅ ሆንኩ። የ10 ዓመት ልጅ ከሆንኩ በኋላ የእናቴ ስራ በፊት ምን እንደነበረና ሰዎች ለምን የሴተኛ አዳሪ ልጅ ይሉኝ እንደነበር ሁሉንም ነገር አውቄ ነበር። ግን ቢሆንም እናቴ ይህን ሁሉ መስዋዕትነት እኔን ለማሳደግ ብላ ታደርግ እንደነበር አውቃለሁ። ምክንያቱም እናቴ ገና ልጅ እያለሁ አባቴን አባቴን እያልኩ ስጨናነቃት፣ መውጫ መግቢያ ሳሳጣት፣ ወይንም በአንድ ነገር ስትከፋ ለአንዲት ልጄ ብዬ ነው እንጂ በገመድ አንገቴን ሲጥ አድርጌ ከዚህ ሕይወት እርፍ ይል ነበር እያለች ብቻዋን ታወራ እንደነበር አስታውሳለሁ። እኔም ከልጅነቴ ጀምሮ የእናቴን እንባ የእናቴን ሕመም እያየሁ ስላደግኩኝ ነው። ለዛም ይመስለኛል በመጠኑም ቢሆን ብልህ ሆኛለሁ። እንደ በፊቱ ሺህ ጥያቄዎችን እያመጣሁ እናቴን ማስቸገር ትቻለሁ። ልቤ ውስጥ ግን አሁንም ብዙ ጥያቄዎች አሉ። አንድ ቀን ሁሉንም ጥያቄዎች ለመጠየቅ አስባለሁ። በልቤ መቼ ይሆን መቼ ቢሆንስ ይሻላል እያልኩ ነው። ጠዋት ትምህርት ቤት እየሄድኩኝ ከትምህርት ቤት ስመለስ እናቴን ሁሉንም ጥያቄዎች ለመጠየቅ ቀጠሮ ይዤ ነው ትምህርት ቤት የሄድኩት። ከትምህርት ቤት ስመለስ ግን የእኔ ቀጠሮ ሳይሆን የእግዚአብሔር ቀጠሮ ተፈጽሟል። እናቴ በድንገት ሕመም ይህችን እርጉም ዓለም ተሰናብታ ጠበቀች። በዚያን ጊዜ የነበረኝ ስሜት አይደለም ለእናንተ እንደዚህ ነው ብዬ ለመናገር ለእኔ ለራሴ ዛሬ ላይ ሆኜ ሳስበው እንደ ቀልድ ነው። ከዛ በኋላ የነበረኝ ጸጸት፣ ህመም በፍጹም ማንሳት አልፈልግም። ምክንያቱም በእኔ ቁስል እናንተ መጎዳት የለባችሁ። እናቴ ከመሞቷ በፊት አንድ ወንድምና አንድ እህት አስቀምጣልኝ ሄደችው። ህይወት ቀጥላለች። ህይወት መቼም ተስፋ መቁረጥ የሚባል ነገር አይመቻትም። ሁሌም መቀጠል ትፈልጋለች። አሁን የኔ ህይወት መቀጠል ነበረበት። አባቴ እናቴ ከሞተች በኋላ ጸባይ ሁሉ ተቀያይሯል። ሁሌም ጭቅጭቅ ደስ ሲለው፣ አንዳንዴ ደግሞ እስከ መኝታ ቤት እየመጣ ለቀኑ ነገር ይቅርታ እሺ ብሎ አቅፎ ስሞኝ ይሄዳል። አንድ ማታ ላይ ደብሮኝ ስለነበር በጊዜ ገብቼ መኝታ ቤት ውስጥ ቁጭ አልኩ። አባቴ መጥቶ አጠገቤ ቁጭ አለ። ለምን መጣ ብዬ አልኩት። ታዲያ እኔን ለብቻዬ እዛ ጥለሽ መጣሽ ምን ልሁን አለኝ። ይቅርታ አባዬ ትንሽ ደብሮኝ እኮ ነው አልኩት። አይዞሽ በቃ ብሎ ጡቴን ነካ አደረገኝ። አይኑን ወደዛ ዙሮ ስለነበር በስህተት ነው ብዬ ዝም አልኩ። በቃ አባዬ አንተ ሂድ እኔም ልተኛ አልኩት። አሁኑኑ ብሎ አንድ እጁን እግሬ ላይ ጣል አደረገ። ምን ነው እንቅልፍ አልመጣብህም ስል ጠየቅኩት። ልጄ እንቅልፍ እምቢ ካለኝ ቆየ እኮ ብሎ ሁለቱንም ጡቶቼን ጨመቅ አደረገው። ጨመቅ እያደረገ ደግሞ ለቀቀ። ለውስጤ እንግዳ ስሜት የተሰማኝ ነው። ከዛ በኋላ ልጄ ብሎ በድጋሚ አንድ እጁን ጭኔ አካባቢ ጣል አደረገ። እጁ እንዴት አባቱ ይሞቃል። አባዬ ሽንት ቤት ደርሼ ልምጣ አልኩት። ደስ የሚል ፈገግታ ሰጥቼው፣ ምን ችግር አለው ልጄ፣ ግን አትቆይ እሺ አለኝ። አሁኑኑ መጣሁ አባዬ ብዬ ከክፍሉ ወጣሁ። ሽንት ቤት ልሄድ ነው አልኩኝ እንጂ የእውነት ሽንቴ መጥቶብኝ አልነበረም። ልጅ እያለሁ ብዙ ወንዶች ቤታችን ይመጡ ስለነበር እናቴ እኔ በሌለሁበት ወንዶች ቤት ከመጡ አብረሽ አትቀመጪ ትለኝ ነበር። በዚያን ጊዜ ለምን እንደዛ ትለኝ እንደነበር አላውቅም ነበር። አሁን ግን ምክሩ ትዝ አለኝ። ከመኝታ ክፍል ወጥቼ ምን ማድረግ እንዳለብኝ በልቤ እያሰብኩ በሩ አጠገብ ቆምኩ። በዚህ ቅጽበት አባቴ ስልክ ማውራት ጀመረ። ጆሮዬን ሰጥቼ ማድመጥ ጀመርኩ። አባቴ
ዶክተር መድኃኒቱን መቼ ልጠቀም? መቼም ታውቃለህ ዛሬ ትግሌ ከትኩስ ደም ጋር ነው። መቼም በአንተ እምነት አለኝ። ዛሬ ይችን እምቦቃቅላ በደንብ አድርጌ መዝናናት እንደምችል አውቃለሁ። በል አሁን ደህና እደር። ከሽንት ቤት የምትመጣበት ሰዓት ደርሷል። ዝርዝር ዜና ነገ
ብሎ ስልኩን ዘጋው። ልቤ በድንጋጤ ቀጥ አለ። የመጀመሪያው ውሳኔ ከግቢው በፍጥነት መውጣት ነበር። ወዲያውኑ ከግቢው ወጥቼ መንገድ ጀመርኩኝ። ግን ወዴት ነው የሚሄደው? በዚህ ሰዓት የ16 ዓመት ልጅ ጎዳና። ለነገሩ ያው ከተማ ስለሆነ መቼም ጅብ አይኖርም፣ የሰው ጅብ እንጂ። የሰው ጅብ እንደሆነ ቤቴ ውስጥም አለ። ስለዚህ ተመሳሳይ ነው፣ ምንም ልዩነት የለውም። እያወቁ እጅ ከመስጠት እንደው ለወጉ መሮጥ ይሻላል ብዬ ነው እንጂ። አቤት የሰው ልጅ! ሰው እንዴት እንደዚህ እንስሳ ይሆናል? ከጉልበቱ የወጣው ልጁ ባልሆንም ይህን ሁሉ ዓመት ከእሱ ጋር እየኖርኩ አባቴ እያልኩኝ እንዴት ለጥቂት ደቂቃ ደስታ ብሎ የአንዲት ምስኪን ልጅ ተስፋ ህልም፣ ለዛውም እናቴን ባጋደመበት በገዛ አልጋዋ ላይ ተስፋዬን ሊያጨልም ያስባል? እሺ ይሁን፣ አባቴ አይደለም እንበል፣ ግን ሰው አይደለም?
ልቤ በክህደት ስብርብር ብሎ ዓይኔ ሰማይ ሰማዩን እያየ መንገዴን ቀጠልኩ። መንገድ ላይ በድንገት ከአንድ ዱርዬ ልጅ ጋር ተገናኘን። ልቤ በድንገት ቀጥ አለ። አንቺ ወዴት ነሽ አለኝ። እኔ እንጃ መልሴ ነበር። ቤት ጠፍቶብሽ ነው እንዴ አለኝ። እሱም አጋጣሚውን ይጠቀማል ብዬ አሰብኩ። ተልኬ ነው ስል መለስኩለት። በዚህ ሰዓት አንቺን ፈጣሪ ነው የላከሽ ወይስ ሰው ብሎ ቀጥ ብሎ ሳቀ። ይቅርታ የኔ ወንድም፣ መሄድ እችላለሁ አልኩት። በፍጹም አትችይም። ከቤተሰቦች ተጣልተሽ ነው አይደል አለኝ። ቆይ አንተ ምን አገባህ? በቃ ተወኝ አልኩት። እሺ ብሎ ዝም አለ። እኔም መንገዴን ቀጠልኩ። ልጁ ከሩቅ ሆኖ እየተከታተለኝ ነው። አንድ ልቤ ከመቼ መጥቶ ሊይዘኝ ነው ይላል። ሌላው ልቤ ግን መያዝ ቢፈልግ መጀመሪያውኑ አይዘኝም ነበር እላለሁ። ሰው ሁለት ልብ አለው እንዴ? እኔ እንጃ። በድጋሚ ሁለት ዱርዬ ልጆች ከየት እንደሆነ መጥተው መንገዴን ዘጉብኝ። ልቤን ከበፊቱ የበለጠ ፍርሃት ፍርሃት አለኝ። እባካችሁ ልሂድ፣ አሳልፉኝ። ሁለቱም አንድ ላይ ከሳቁ በኋላ አንዱ አንተ እንዴት አባቷ ታምራለች አለ። ሌላኛው ደግሞ በዚህ ብርድ ፈጣሪ እንደዚህ አይነት ውብ እስከ ቦታችን አምጥቶ መስጠቱ አይገርምም ብሎ እጆቼን መጥቶ ያዝ አደረገ። እባካችሁ ተውኝ አልኩኝ ፍርሃት በተሞላ ድምፅ። ለዚህ መንገድ እንግዳ ነሽ እንዴ ብሎ በድጋሚ ከሳቁ በኋላ ኃይላቸውን ተጠቅሞ ሊወስዱኝ ሲሉ የቅድሙ ዱርዬ ልጅ ትልቅ ድንጋይ ይዞ መጥቶ የአንዱን አናት በድንጋይ ሲለው ሌላኛው አመለጠ። ከዛ እኔ እኮ ብዬሽ ነበር፣ ምኗ ደረቅ ናት? ነይ በቃ አሁን እንሂድ አለኝ። ወዴት? የት ትላለች እንዴ? በቃ ነው ያልኩሽ አይደል ብሎ እጄን ይዞ ጎተተኝ። በብስጭት እኮ የት አልኩት። ማነሽ የኔ የት? በእርግጥ ይገባኛል፣ በጥሩ ሁኔታ ውስጥ አይደለሽም፣ ግን ቤተሰቦችሽ ጋር መሄድ አለብሽ፣ እንሂድ አለኝ። እባክህ እኔ ቤተሰብ የለኝም አልኩት። እሺ ወዴት ነሽ? ወዴት ነኝ? እኔ እንጃ። በቃ ይዞሽ ወደ እኔ ቤት እንሂድ አለ። ለምን? አንተ ማነህ? ለምን ትረዳኛለህ? ብዬ ቦታውን ፖሊስ ጣቢያ ያደረግኩት። ሁ ምን ነው እናቱ፣ አባትሽ የአቃቤ ሕግ ሰራተኛ ናቸው እንዴ? የኔ እናት እዚህ መንገድ ላይ አይደለም በምሽት ቀን ራሱ ሴቶች ለማለፍ ተቸግሯል። ከእኔ ጋር ብትሄጂ ይሻልሻል። ያው አንተስ ወንድ አይደለህ? ሁላችሁም አንድ ናችሁ አልኩት። እንዴ ምን ማለትሽ ነው? ወንድ መሆኔን በምን አወቅሽ? ጡንቻና ሱሪ እንደሆነ ዘንድሮ የሴቶቹ ይበልጣል። በዚህ ብርድ ከዚህ በላይ መቆም የለብንም አለኝ። ምን አይነቱ ቀልደኛ ነው! እኔ ለራሴ ጭንቅ ብሎኛል፣ እሱ ይቀልዳል። በቃ ይዞሽ ነገ ደስ ያለሽ ቦታ መሄድ ትችያለሽ። ለዛሬው ግን ከኔ ጋር እንሂድ አለኝ።
የሚተማመኑበት አይነት ወንድ ይመስላል። እሺ ከማለት ውጭ ሌላ አማራጭ አልነበረኝም። እንሂድ አልኩት። ከዛም አብረን ጉዞ ጀመርን። በግምት ከ10 ደቂቃ በኋላ የመጣሁበትን መንገድ ወደ ኋላ ከተመለስን በኋላ አንድ ትልቅ ግቢ ደረስን። ቆይ ቆይ፣ ልጁ ቤቱን አልፎ የ10 ደቂቃ መንገድ የተከተለኝ ምንድን ነው? ቤቴ እዚህ ነው፣ እንግባ አለኝ። ቆይ ለምን ይዘኸኝ መጣ አልኩት። ኦ አምላኬ፣ አንቺ ልጅ ጫካ ውስጥ ብቻሽን ያደግሽው ትንሽ እንኳን ሰውን አታምኝም ማለት ነው። እንደውም ደስ ካለሽ በቃ ሂጂ ብሎ ቤት ሊገባ ሲል በቃ ይቅርታ አልኩት። በይ ነይ እሺ፣ ቀስ ብለን መግባት አለብን፣ የቤቱ ሰው ማወቅ የለበትም አለኝ። ሰው እንዲያውቅ ለምን አልፈለግም? ራሴን የጠየቅኩት ጥያቄ ነው እንጂ ለሱ ግን እሺ አልኩኝ። ከዛም አብረን አንድ ትንሽዬ ክፍል ውስጥ ገባን። በቃ አሁን ምንም ችግር የለም ዘና ብለሽ ቁጭ በይ ብሎ እሱ ወዲያውኑ ስቶቭ አብርቶ ሻይ ማፍላት ጀመረ። ከዛም ተሰርቶ ከተቀመጠ ምግብ አምጥቶ ሰጠኝ። አመሰግናለሁ ብዬ ተቀበልኩ። ግን ምንም የምግብ ፍላጎት አልነበረኝም። ሻዩን ብቻ መጠጣት ጀመርኩ። አንተ ግን ለምን እራት አትበላ አልኩት። እሺ ግን አንቺ መብላት ስትጀምሪ ነው አለኝ። እኔም ትንሽ ትንሽ መብላት ጀመርኩ። እሱም ከኔ ጋር ተቀምጦ መብላት ጀመረ። እራት አብረን በልተን ከተነሳም በኋላ በቃ ደክሞሻል፣ አልጋው ላይ ገብተሽ ተኚ አለኝ። አንተስ? እኔ እዚህ ሶፋ ላይ ለጥ እላለሁ። ቤቱ ትልቅ ቤት አይደለም። ለምን ግን አንድ ክፍል ውስጥ አብሮ መሆን ፈለግን? ግን ደግሞ ቤቱ የእሱ ቢሆን ምግብና አልጋ አንድ ቤት አይኖርም ነበር ብዬ አንተ እዚህ ተኛ፣ እኔ ሶፋ ላይ ተኛለሁ አልኩት። አይ አይሆንም፣ አንቺ አልጋ ላይ ተኚ አለኝ። እሺ ብዬ ከነ ልብሴ አልጋ ላይ ወጣሁ። እሱም ከአልጋዬ ላይ አንድ አንሶላ ወስዶ ሶፋ ላይ ተኛ። ኦ አምላኬ፣ እውነትም ጨዋ ሰው ይሆን? ብርድ ልብስ ውስጥ ገብቼ ጥቅልል ብዬ ለጥ አልኩኝ። እንቅልፍ ግን አልወስድ አለኝ። ፍርሃት ሳይሆን ብርድ ልብሱ በጣም ስስ ስለነበር ብርዱ በጣም እየተሰማኝ ነው። ስለዚህ እንቅልፍ እምቢ ብሎኛል። ሌሊት ላይ ጠፍቶ የነበረው መብራት አብርቶ ልጁ ቀስ ብሎ ለኔ መጣ። ሰውነቴ በፍርሃት እየተንቀጠቀጠ ነው፣ ግን ከዝምታ ሌላ አማራጭ የለም። መጥቶ ከነካኝ ጩኸቴን እለቃለሁ ብዬ አፌን ለጩኸት ዝግጁ አድርጌ የእሱን እንቅስቃሴ በጆሮዬ መከታተል ጀመርኩ። እሱም አጠገቤ መጥቶ ትንሽ ቆም ካለ በኋላ እሱ ለብሶ የነበረውን አንሶላ ለእኔ ደርቦ አልብሶኝ ተመልሶ ሄደ። በልብሱ ብቻ ተኛ። ኦ አምላኬ፣ ምን አይነት የዋህ ልጅ ነው! ሁሉም ወንዶች አንድ ናቸው ብዬ ድምዳሜ ላይ ከደረስኩ በኋላ እንደዚህ አይነት ወንድ መኖሩ ለእኔ ትልቅ ነገር ነው። ደግሞ እኮ ጨዋ ሰው አይመስልም። እውነት ነው፣ ለካ የሰው ልጅ ቁም ነገሩ ልቡ ላይ ነው እንጂ ከውጭ ከሚታየው ገጽታው ላይ አይደለም። ሌላ ልብስ አምጥቶ ከደረበልኝ በኋላ እንቅልፍ ወሰደኝ። ጠዋት ላይ ከእንቅልፍ ስነቃ ልጁ ከኔ ቀድሞ ተነስቶ ነበር። ቁርስ ነገር ሰርቶ አብረን ከበላን በኋላ እንዴት ነሽ? አሁን በጥሩ መንፈስ ላይ ነሽ? አለኝ። አዎ፣ አሁን በጣም በጥሩ ሁኔታ ላይ ነኝ። በጣም አመሰግናለሁ። ምንም አይደለም። ታዲያ አሁን ወደ ቤትሽ መሄድ አለብሽ። ሁለተኛ እንደዚህ አይነት ስህተት መስራት የለብሽም። ዛሬም እኮ እግዚአብሔር ጠብቆሽ ነው እንጂ ፈተና ውስጥ ገብተሽ ነበር። በቃ አሁን ወደ ቤትሽ እንሂድ። ችግር ካለም እኔ ማስታረቅ እችላለሁ። አይሆንም፣ እኔ ተመልሼ ወደ ቤት መሄድ አልፈልግም። ለምን? እኔ እኮ አንቺን ቤትሽ ለመውሰድ ብዬ ነው ስራዬን ትቼ ቁጭ ያልኩት። አንተ መልካም ሰው ነህ፣ አመሰግናለሁ። ግን ወደ ቤት መሄድ አልፈልግም። እኮ ለምን? የቤተሰብና ልጆች ጥል እንደው በአንቺ አልተጀመረም። ከቤተሰብ ርቆ መኖር ቀላል መስሎሽ ከሆነ ሞኝ ነሽ። ቤተሰብ የለኝም። እስከ ዛሬ ከማን ጋር ነበርሽ? ከእንጀራ አባቴ ጋር። ታዲያ የእናትሽ ባል ለአንቺስ አባት አይደል? ምን ችግር አለ? አንተ አታውቅም እባክህ፣ ችግሩ ሌላ ነው። እሺ ይቅርታ፣ ሁሉንም ነገር በግልጽ ንገሪኝ አለ። አስገድዶ ሊደፍረኝ ሲል ነው የሆነ ዘዴ ተጠቅሜ የወጣሁት። በማርያም ምን አይነቱ አውሬ ነው! ቢያውቅ እኮ ያው ልጁ ማለት ነሽ። እንደውም ተነሽ፣ ይህን ጉዳይ ፖሊስ ማወቅ አለበት። እንደዚህ አይነት ባለጌ ሰው በነፃነት መኖር የለበትም። የእጁን ማግኘት አለበት። ለእሱ ትክክለኛ ቦታ እስር ቤት ነው። እንሂድ አለ። አይደለም፣ አይሆንም። አንድ እህቴና ወንድሜ ገና ሕፃናት ናቸው። ስለዚህ እስር ቤት መግባት የለበትም። እና ተመልሼ እዛ ቤት እሄዳለሁ እያልሽ ነው? በፍጹም አልሄድም።
ግን በቃ እስር ቤት መግባት የለበትም።
ትንሽ አንገራገረና
እሺ በቃ አይዞሽ፣ ነገሮች መስመር እስኪይዙ ድረስ እዚህ መቆየት ትችያለሽ። ቤቱ ግን ያለቃዬ ስለሆነ ብዙ ነፃነት የለም። ግን እንደምንም ሆኜ አስፈቅዳለሁ። አንቺ ምንም አታስቢ። ማለት አንተ ተከራይ ነህ? ተከራይ አይደለሁም። ታሪኩ ብዙ ነው። የጎዳና ልጅ ነበርኩ። በዚያን ጊዜ የዚህ ቤት ሰውዬ የመኪና ሹፌር ነበር። እናም አንድ ቀን መንገድ ዳር መኪና ቆሞ እያለ ብር ስጠኝ ብዬ እጄን ዘረጋሁለት። ብር አልሰጥም ግን ስራ እሰጥሃለሁ፣ መስራት ትፈልጋለህ ብሎ ጠየቀኝ። እኔም በደስታው አልኩት። ከዛም ና ውስጥ ግባ ብሎ በመኪና ይዞ መዞር ጀመረ። ከዛን ቀን ጀምሮ የእሱ ረዳት ሆኜ መስራት ጀመርኩኝ። በጣም መልካም ሰው ነው። ስራዬን አይቶ መንጃ ፈቃድ አውጥቼ የመኪና ሹፌር እንደሆነ አደረገኝ። እግዚአብሔር ይመስገን አሁን እኔም የእሱ መኪና ይዣለሁ። እሱ ሌላ መኪና ገዝቶ ይሰራል። በጣም ደስ የሚል ሰው ነው። የእሱ መልካምነት የአንተን ሕይወት እንደዚህ መቀየሩ ለብዙዎች ትምህርት ነው አልኩት። በጣም እንጂ። ለማንኛውም በቃ አንቺ እዚሁ ቁጭ በይ፣ እኔ ምሳ ሰዓት ላይ እመጣለሁ። ይቅርታ መሄድ ግድ ስለሆነብኝ ነው። እመጣለሁ ብሎ ሄደ። ምን አለ ሁሉም ሰው እንደዚህ ቅን ቢሆን። ልጁ ደስ አይልም? ገረመኝ። ምሳ ሰዓት የሆነ ፕላስቲክ ይዞ መጣ። ፕላስቲኩ ውስጥ የሆቴል ምግብና ሌላ ቲማቲም ምናምን ነበር የያዘው። ምሳ አብሮኝ ከበላ በኋላ ማታ በቶሎ እመጣለሁ፣ መልካም ቀን ይሁንልሽ፣ ግን በጣም ይቅርታ አድርጊልኝ አለኝ። እረ ችግር የለም ሂድ አልኩት። ዋ አምላኬ፣ ብቻ በህልምሽ አይደለም በለኝ።
ማታ አካባቢ ብዙ ዕቃ ይዘው ከአንድ ሰው ጋር መጡ። ምን እንደሆነ አላውቅም። አንደኛው ልጅ ግን አዲስ ፍራሽና ብርድ ልብስ ተሸክሟል። በልቤ በጣም ደስተኛ ነኝ። ግን ደግሞ ለእኔ ብሎ እንደዚህ አይነት ወጪ ውስጥ መግባቱ አሳስቦኛል። ዕቃዎቹን ተሸክሞ የመጣው ልጅ ብር ተቀብሎ ሄደ። ልጁ
ጥዬሽ ጠፋሁ አይደል? ይቅርታ
ብሎ እራት ለመስራት ብሎ ወደ ስቶቭ ሲሄድ ቀን አምጥቶ በሄደ ነገሮች እራት ሰርቼ አስቀምጬ ነበር። ምክንያቱም ለእኔ ራት ሰርተሽ ጠብቂ ማለት shame ሆኖበት ይሆናል እንጂ ዝም ብሎ ገዝቶ አይመጣም የሚል ግምት ነበረኝ።
Wow አንቺ በጣም አስተዋይ ነሽ። ፈርቼሽ ነው እንጂ እኔም ሰርተሽ ጠብቂ ለማለት ፈልጌ ነበር እኮ
ብሎ ሳቀ።
የልቡን አድርጌ በመጠበቄ በጣም ደስ አለኝ። እሺ አሁን እራት እንብላ
ብዬ እራቱን አቀረብኩ። ከዛም እራት አብረን መብላት ጀመርን። እራት በልተን ከጨረስን በኋላ ከፕላስቲክ ውስጥ ልብስና ጫማ አውጥቶ ሰጠኝ። የእውነት በጣም ደስ አለኝ። ምክንያቱም አንድ ለእኔ ይህን አስቦ በመምጣቱ ነው። ሁለተኛ ደግሞ አባቴ እንኳን አንድም ቀን እንደዚህ ልብስ ገዝቶልኝ አምጥቶልኝ አያውቅም።
በጣም አመሰግናለሁ፣ ግን በእኔ ምክንያት ያለ ዕቅድ ብዙ ወጪ ውስጥ ገባህ። በጣም ይቅርታ
አልኩት።
ሁለተኛ እንደዛ አትበይ። እኔም እኮ ሰው እንደዚህ ረድቶኝ ባይሆን ኖሮ ምናልባት ዛሬ በሕይወት ባልኖርኩ ነበር። ስለዚህ ሁለተኛ እንደዚህ አትበይ፣ በቻልኩት መጠን ከጎንሽ ነኝ
አለ።
እሺ አመሰግናለሁ፣ ግን ስምህ ማን ነው
አልኩት።
ስሜ ቢኒያም ነው። ደስ ካለሽ ቢኒ ማለት ትችያለሽ
ብሎ ሳቀ።
እሺ ቢኒ፣ ታዲያ ከነገ ጀምሮ ትምህርት ቤት መሄድ አለብሽ። ትምህርት ቤት መሄድ አልችልም። ለምን? ለደብተሩ ከሆነ ችግር የለውም። አሁኑኑ ሄጄ መግዛት እችላለሁ። ለደብተሩ ብቻ አይደለም፣ አንድ እዛ ሰፈር መሄድ አልፈልግም። ሁለተኛ ደግሞ ጥሩ mood ላይ አይደለሁም። ቢያንስ ይህን ዓመት ከምንም ነገር ነፃ ሆኜ ማሳለፍ እፈልጋለሁ
አልኩት።
እንደኔ ቢሆን ትምህርትሽን ብትቀጥይ ደስ ይለኛል፣ ግን አንቺ ካልሽ ይሁን። አዲሱን ፍራሽ መሬት ላይ አንጥፎ መሬት ላይ ሊተኛ ሲል አንተ አልጋ ላይ ተኛ
አልኩት።
ችግር የለም እኔ መሬት ላይ ተኛለሁ። አይ አንተ እዚህ ተኛ፣ እኔ አልጋ ላይ መተኛት አልወድም። እንደዛ ከሆነ ምርጫሽን አከብራለሁ
ብሎ አልጋ ላይ ተኛ። እኔም በአዲሱ ፍራሽ መሬት ላይ ተኝቼ አደርኩኝ። ጠዋት ላይ ተነስቶ ቁርስ እንኳ ሳይቀምስ ወደ ስራ ሊሄድ ነው።
በጣም ብርድ ስለሆነ አንቺ ከኔ ጋር መሄድ አትችይም። በጣም ይቅርታ፣ ያው የስራ ጉዳይ ሆኖብኝ ነው። እንደምንም ሆኜ ምሳ ሰዓት እመጣለሁ። ደግሞ ቁርስ ሰርተሽ ብይ እሺ
ብሎ ጥሎኝ ሄደ። በዚህ በጠዋት ምን አይነት ስራ ነው? ብቻዬን መሆን ቢደብረኝም የልጁ መልካምነት ግን ደስተኛ አድርጎኛል። ምሳ ሰዓት ምሳ ይዞ መጣ። ቤት ውስጥ ምሳ አልነበረም። Wow አስተዋይ ዱርዬ።
ምሳ አብረን በልተን ከጨረስን በኋላ ተመልሼ ወደ ስራ ልሄድ ነው፣ ለምን አብረን አንሄድም አለ። አይ አንተ ሂድ፣ እኔ እዚሁ እሆናለሁ። ባይሆን የትኛውንም አይነት ስራ ፈልግልኝ አልኩት። እውነትሽን ነው? ለአንቺ የሚሆን ስራ አይኖርም አለ። ለምን አይኖርም? የትኛውም አይነት ስራ ፈልግልኝ አልኩት። እሺ ለማንኛውም ማታ እመጣለሁ ብሎ ወደ ስራ ሄደ። ማታ ላይ እንደተለመደው ለራት የሚሆን ነገር ገዝቶ መጣ። እኔም እራት መስራት ጀመርኩ። እንኳን ደስ አለሽ ስራ ተገኘልሽ እኮ አለኝ። የእውነትህን ነው? ምን አይነት ስራ? ቆይ ግን አንቺ ምን አይነት ስራ ቢሆን ደስ ይልሻል? ካፌ እንዴት እንደወጣ አላውቅም። የቡና ቤት ስራ ይሁን እንጂ የትኛውም ስራ ቢሆን ችግር የለውም አልኩት። እንዴ አንቺ እንዴት እንደዚህ ታስቢያለሽ? በዚህ እድሜሽ እንዴት የቡና ቤት ስራ ለአንቺ ስራ ነው ብዬ እፈልጋለሁ። ፊቱ ላይ ውጥ ውጥ አለኝ። ይቅርታ አልኩት። አይ ይቅርታ እንኳ አያስፈልግም፣ ግን እንዴት ስለ ቡና ቤት አወቅሽ? እንዴት አላውቅም፣ ልጅ አይደለሁም እኮ። ትንሽ ከሳቀ በኋላ እሺ የኛው አዋቂ በቃ ተይው። እሺ ግን ስራው ምንድን ነው? እሱን ነገ ታያለሽ። ግን ዝግጁ ነሽ አይደል? አዎ በጣም ዝግጁ ነኝ። ከዛ እራት በልተን እንደተለመደው እሱ አልጋ ላይ እኔ መሬት ላይ ፍራሽ አንጥፌ ተኛን። ከሌሊቱ 12 ሰዓት ተነስቶ ትኩስ ሻይ አፍልቶ ተነሽ አለኝ። ምን ነው በጠዋቱ አልኩት። ተነሽ የስራ ሰዓት እኮ ነው፣ እንደውም ሰዓቱ አልፏል። በልቤ ምን አይነት ስራ ነው እያልኩኝ ሻይ መጠጣት ጀመርኩ። ከዛም ትንሽ ቦታ በእግር ከሄድን በኋላ አንቺ እዚህ ትንሽ ቆይ ብሎ አንድ ግቢ ገብቶ ታክሲ ይዞ ወጣ። መጀመሪያ ማን እንደሆነ አላወቅኩም ነበር። ነይ መኪና ውስጥ ግቢ ሲለኝ ነው እሱ መሆኑን ያወቅኩት። በመኪና ጉዞ ጀመርን። ከመቼ መቼ ስራ ቦታ ደርሰን ውረጂ ይለኛል እያልኩ እያሰብኩ ነው። እሱ ግን ጭራሽ ይባስ ብሎ ሰዎቹን ጠርተሽ አስገቢያቸው ጥሪ እስቲ እኮ እኔ ታዲያ እዚህ መኪና ውስጥ ሌላ ሰው አለ? አይ እኔ አላውቅም እኮ። ከእንግዲህ ወዲህ አላውቅም ብሎ ነገር የለም። የምንሄድበትን አቅጣጫ እኔ እነግርሻለሁ። አንቺ የቦታውን ስም መጥራትና ሰዎችን የት ናችሁ ብለሽ መጠየቅ ብቻ ነው። በፊት ከማን ጋር ነበር የምትሰራው አልኩት። የሆነ ልጅ ነበር ከኔ ጋር መሄድ አልቻለም። ያለፉትን 4 ቀኖች የአንድ ቀን ስራ ብቻ በሚፈልጉ ልጆች ነበር እየሰራ የቆየሁት፣ ጆርናታ ማለት ነው። በእርግጥ አውቃለሁ ይህ ስራ ላንቺ ብዙም ጥሩ አይደለም፣ ግን ሌላ የተሻለ ስራ ፈልገን እስክናገኝ ቤት ከመቀመጥ ከኔ ጋር የትም የትም ብለን ብንውል ይሻላል። አይሻልም? Wow በጣም ደስ ይላል። ከእንግዲህ ስሜ ወያላ ነው አልኩት። እሱም እየሳቀ እሺ የኛ ወያላ። ታዲያ ወያላ ሆኖ ዝምተኛ መሆን አይቻልም። ይሄ የመጀመሪያ ህግ ነው። ሁለተኛው ደግሞ ወያላ ከሆንሽ የግድ ትዕግስተኛ መሆን አለብሽ። ምክንያቱም ሁሉም ሰው የቤቱን ችግር የቤቱን ጭቅጭቅ እዚህ እኛ ጋር ይዞ ነው የሚመጣው። አረ ችግር የለውም። አሁን ይህም ትልቅ ስራ ሆኖ ነው። ቀኑን ሙሉ ማውራት መጮህ እችላለሁ። ትዕግስቴ ደግሞ በጣም ትልቅ ነው። እስኪ እሱን አብረን እናያለን። ዳይ አሁን ወደ ስራ ብሎ መኪናውን በፍጥነት መንዳት ጀመረ። በዚህ በጠዋት በመስኮት በኩል በብርድ አንገቴን አውጥቶ መጮህ ከባድ ነው። ሰው መጥራት
በሙቀት ድንጋይ መሸከም ሳይሻል አይቀርም። እንዴት ነሽ
አለኝ። ፊቱ ላይ የሳቅ ምልክት ይታያል።
አይ ቀላል እኮ ነው
አልኩት። ከንፈሬ ግን አመድ ሳይሆን አይቀርም።
እውነትም አንቺ በጣም ጎበዝ ነሽ ወይ ጉብዝና።
አለ።
ለማንኛውም እንቀጥል።
ሰዎች መግባት ጀመሩ። ወይ ግን ስንት አይነት ሰው አለ። ግማሹ እግሩ እዛው ውጭ እያለ ነው ጭቅጭቅ የሚጀምረው። አንዳንዱ ደግሞ በስርዓት የእግዜር ሰላምታ ሰጥቶ ይገባል። መኪናው ሞልቶ ጉዞ ተጀመረ። መኪናው ሞልቶ ስለነበር እኔ በሩ አጠገብ ቆሜ ነበር። ከኔ በስተጀርባ የተቀመጠ ልጅ ቀስ አድርጎ ቂጤን ነካኝ። ምን እንደሆነ ለማወቅ ዞር አልኩ። በአይኑ ጠቅሶ ፈገግታ ሰጠኝ። እኔም ምን አይነቱ ጅል ነው ብዬ ዞር አልኩኝ። አሁንም በድጋሚ ቂጤን ነካ አደረገኝና ዞር ስል የስልክ ስጪኝ ምልክት በእጁ አሳየኝ። በልቤ ምን አይነቱ ደነዝ ነው ብዬ የንቀት ፊት አሳይቼ ዞር አልኩኝ። ልጁ በሶስተኛ ዙር እጄን በግድ ያዝ አድርጎ
ምን ታካብጃለሽ? እዚህ በንፋስ ከንፈርሽ ዱቄት ከሚሆን የተሻለ ስራ ብሰጥሽ ብዬ ነው። ቂጥ እንደሆነ አይደለም ለእኔ ለማንም ግማታ መስጠትሽ አይቀርም
አለ። ምን ብልጭ እንዳለብኝ አላውቅም። ሁለት ጥፊ ሰጠሁት። መኪናው ውስጥ ብጥብጥ ተነስቶ ደግነቱ ከልጁ በስተጀርባ የነበረችው ልጅ የልጁን ሁኔታ በማስተዋል እያየች ነበር። ስለዚህ ጥፋቱ የእሱ እንደሆነ መሰከረች። ትልቅ ነው ያልኩት ትዕግስቴ ምን ያህል ትንሽ እንደሆነ አየሁት። ብዙ ቦታ ዞር ዞር ካለን በኋላ ሰዎች ሁሉ ወደ ስራ ቦታቸው ገብተው ገበያው ትንሽ ቀዝቀዝ ሲል ቁርስ ነገር ለመብላት ወደ አንድ ካፌ ገባን። Wow በጣም ጎበዝ ነሽ፣ በመጀመሪያ ቀን እንደዚህ ከሆንሽ ምርጥ ወያላ ነሽ አለ። እውነትህን ነው ከምር ግን እንደዚህ ቦክሰኛ መሆንሽን አላውቅም ነበር ብሎኝ ሳቀ። ይቅርታ ቢኒ፣ ልጁ እኮ ነው የሆነ ባለጌ ነገር ነው አልኩት። እኔ እኮ ብዬሽ ነበር ሰው ሁሉ ታክሲ ውስጥ ስገባ ጸብጸብ ያምረዋል። ይህ ስራ ብዙ ትዕግስት ይፈልጋል። ትዕግስት ከሌለ መስራት አይቻልም። እሺ በቻልኩት መጠን እሞክራለሁ ብዬ ቁርስ ሲመጣ ቁርስ በልተን ተመለስን። ወደ ስራ ገባን። እስከ ምሳ ሰዓት ጥሩ ነበርኩ። ከምሳ ሰዓት በኋላ ግን የጠዋቱ እንቅልፍ ላይ ንፋስና ፀሐይ ተጨምሮ ጭንቅላቴ እንደ ድንጋይ መክበድ ጀመረ። እንዴት ነው ወደ ቤት እንሂድ እንዴ አለኝ። አይ በጣም ቀላል ነው፣ ስራ እኮ ነው፣ እንቀጥል አልኩት። ለስራው ብዬ ነው እንጂ በጣም መጥፎ mood ውስጥ ነበርኩ። አቤት እሸትሽ፣ ፊትሽ እንደዚህ ሆኖ ምላስሽ ብቻ ይዋሻል። በይ በይ ወደ ቤት እንሂድ፣ እንደዚህ ሆነሽ መቀጠል የለብንም። በእኔ ምክንያት ስራውን ትቶ በመሄዱ ደስተኛ ባልሆንም ግን የእውነትም እረፍት ፈልጌ ነበር። ቤት ከሄድም በኋላ ትንሽ እረፍት ለማድረግ ብዬ አልጋ ላይ ቁጭ አልኩ። ቁጭ ያልኩ መስሎኝ ነበር እንጂ ለካ እንቅልፌን ጨርሼ ነበር የተነሳሁት። 10 ሰዓት አካባቢ ከእንቅልፌ ነቅቼ ለሽንት ብዬ ከክፍል ወጣሁ። ኦ አምላኬ፣ ምን አይነት ውበት ነው! የወንድ ቁንጅና እንደዚህ ታይቶኝ አያውቅም። እሱም ለጥቂት ሰከንዶች አይን አይኔን እያየ ቆይቶ ወደ ቤት ገባ። እኔም ወደ ቤት ገብቼ ቢኒ ልጁ ማን ነው አልኩት። የትኛው ልጅ አለኝ። አይ ለሽንት ስሄድ እዚህ ግቢ የሆነ ተማሪ ልጅ አይቼ ነው። ኦ እዚህ ግቢ ከሆነ አቤሎ ነው። እዚህ ግቢ ከኔና ከአቤሎ ውጭ ሌላ ወንድ የለም። የዚህ ቤት ልጅ ነው? ምን ነው? አዎ የዚህ ቤት ልጅ ነው። አይ ምንም አዲስ ፊት ስለሆነብኝ ነው። ቢኒ እኔ እንቅልፍ ላይ እያለሁ እሱ ራት ሰርቶ ጨርሶ ነበር። ዛሬ ለምን ወደ ከተማ ትንሽ እግር ጉዞ አናደርግም? ወጣ ብለን እንመለስ፣ ለአንቺም ቢሆን ትንሽ ቀለል ይላል አለኝ። እሺ ብዬ ከከተማው ውስጥ ዞር ዞር ካልን በኋላ ቤት ተመልሰን እራት በልተን እንቅልፍ ለጥ አልን። በሁለተኛ ቀን ቢኒ ቀድሞኝ ተነሳ። እኔ የትላንቱ ድካም ብዙ አልለቀቀኝም። በአንድ እጄ አይኔን አሸት አሸት እያደረኩ ወደ ሽንት ቤት ልሄድ ስወጣ ትላንቱ ልጅ በድጋሚ አየሁት። ልቤ በድንጋጤ ቀጥ አለ። እሱም የደነገጠ ይመስላል። እንደምንም ብዬ ሰላም አልኩት። አይን አይኔን ብቻ አይቶ ዝም አለ። ሆ ምን አይነቱ ዝጋታም ነው ብዬ ወደ ቤት ልገባ ሲል ልጁ ድምፅ አውጥቶ ሰላም አለኝ። በልቤ ሆ ልጁ የቁም እንቅልፍ ላይ ነበር እንዴ ብዬ ወደ ቤት ገባሁ። ከዛም ከቢኒዬ ጋር ወደ ስራ ቦታ ሄድን። በነገራችን ላይ ቢኒ በጣም መልካም ሰው ነው። መልካም የሚለው ቃል ራሱ አይገልጸውም። እስኪ በዚህ ሰዓት የትኛው ጨዋ ወንድ ነው አንዲትን ወላጅ ነኝ የሚል የሌላትን ምስኪን ሴት ቤቱ ውስጥ ይዞ ስሜቱን ተቆጣጥሮ ስራ ፈልጎ ሰጥቶ በቤቱ የሚያኖር? በዚህች ዓለም ላይ ከብዙ ሺህ ህዝቦች መካከል አንድ እንደ ቢኒ አይነት ሰው አይጠፋም ብዬ ዝም አልኩ። ምክንያቱም ቢኒ አንዱ ምስክር ስለሆነ ነው። የታክሲ ስራ ቀላል ይመስላል እንጂ በጣም ከባድ ስራ ነው። የትኛውም ስራ ለተመልካች ቀላል ይመስላል እንጂ ለካ ለሚሰራው ሰው በጣም ከባድ ነው። ለብዙዎች ወያላ መሆን ቀላል ስራ ይመስላችኋል። እውነታው ግን በጣም ከባድ ስራ ነው። ሌላው ደግሞ ብዙ ሰዎች ወያላ የሚሆኑት ዱርዬ ስለሆኑ ብቻ አይደለም። ሰው ግን ዱርዬ ናቸው ብሎ ያስባል። እውነታው ግን ብዙ ምስኪን ልጆች ይህን ስራ ሰርተው ቤተሰባቸውን ይረዳሉ። የሰው እንጂ ስራ ትንሽ የለም። ለአንድ ሳምንት ያህል የጠዋት ብርዱ ፀሐይና የሰዎች ጸባይ ከበደኝ እንጂ ከዛ በኋላ ምርጥ ወያላ ሆንኩኝ። ሰዎች የትኛውንም አይነት ክፉ ነገር ሲናገሩ እኔና ቢኒ ወደ ቀልድ ዞር እያደረግን አሪፍ ስራ መስራት ጀመርን። አንድ ቀን አንድ ካፌ ውስጥ እኔና ቢኒ ቁጭ ብለን ሻይ ቡና እያልን አንዲት ልጅ መጥታ ቢኒን ሰላም አለች። Hi ቢኒ፣ ልጅቷ ማናት አለችው አንገቷን ነቅነቅ እያደረገች። ጓደኛዬ ናት አላት። እሱም የኔን አይን አይን እያየ አይ አትመስልም አለች ፊቷን ቁልጭ ቁልጭ እያደረገች።
ኦሆ ጓደኛ መልክ አለው እንዴ ብሎ ሳቀ። ለማንኛውም ተጫዋቱ፣ እኔ ልሄድ ነው ብላ ሄደች። እኔም በተራዬ ማን ናት አልኩ። አይ ጓደኛዬ ናት። ምን አይነት ጓደኛ? ኦሆ ምንድነው ዛሬ በቃ ጓደኛ ያው ጓደኛ ነው አለ። አይ ፍቅረኛ ናት ወይ ለማለት እኮ ነው። ታዲያ እንደዚህ አትይኝም ብሎ ፍቅረኛ አይደለችም ንጹህ ጓደኛዬ ናት። ኦኦ ብዬ ዝም አልኩት። ግን ቅናት ብጤ ነው መሰለኝ ሆዴን ላጥ ላጥ እያደረገኝ ነው። ምክንያቱም ልጅቷ ቢኒን ትወዳለች መሰለኝ። ባይሆን ኖሮ እኔን ከቢኒ ጋር አይታ እንደዚህ ቅጥል አትልም ነበር። ግን እኔ ለሱ ምኑ ነኝ? እሱ በግምት የ40 ዓመት ጎልማሳ ይመስላል። እኔ ገና የ16 ዓመት ልጅ። ትንሽ ዝም አልኩኝ። በኋላ እሺ ታዲያ እስካሁን ለምን ፍቅረኛ የለህም አልኩት። ወይ አንቺ ልጅ ግን እንዴት ነው ጥያቄ መጠየቅ ትወጃለሽ ብሎኝ ፍቅር የጀመርኩት ገና የ20 ዓመት ልጅ ሆኜ ነው። እኮ ከማን ጋር ማለቴ አሁን የት ነው የምትኖረው አልኩት። አይ እሱን እንኳን አላውቅም ብሎ ዝም አለ። ይቅርታ ሁሉንም ነገር ብትነግረኝ ደስ ይለኛል። ታሪኩ ብዙ ነው። በዚያን ጊዜ እኔም ልክ እንዳንቺ ወያላ ነበርኩኝ ብሎ ሊቀጥል ሲል አንድ ልጅ መጥቶ አጠገባችን ቁጭ አለ። ቢኒ ታሪኩን ትቶ ከልጁ ጋር ሌላ ወሬ ማውራት ጀመሩ። ልጁ
ቢኒ ልጅቷ ማን ናት? ከአንተ ጋር ናት እንዴ? ቆንጅዬ ልጅ
ብሎ ሰላም አለ።
አዎ ከኔ ጋር ናት
ብሎ ዝም አለ።
ማለቴ እኮ ማን ናት? መቼም ዘመድ የለህም አይደል? ነው ወይስ ብሎ ሳይጨርስ አይደለችም
ቢኒ ብሎ መለሰ።
በልቤ
ምንድን ነው እንትን ብዬ ዝም አልኩ። ካፌ ውስጥ በጣም ቆይተን ስለነበር ወደ ስራ ሄድን። ቀኑን ሙሉ ዞር ዞር ብለን ቤት መጥተን አቤሎ የተባለ ልጅ ግቢ ውስጥ ቁጭ ብሎ ነበር። ለነገሩ ልጁ የኔን መግባት መውጣት የሚጠብቁልኝ ይመስላል። ጠዋት ላይ ለሽንት ስወጣ እንገናኛለን። ማታ ከስራ ስንመጣ ግቢ ውስጥ ቁጭ ብሎ ይጠብቃል። ግን በቃ ምንም ነገር አይናገርም። ሰላም ካልኩት ሰላም ይላል፣ ዝም ካልኩት እሱም ዝም ይላል። ቤት ገብተን እራት ከበላን በኋላ ቢኒ የቀኑን ወሬ እንዲጀምር ፈልጌ ነበር። ግን እሱ ቀድሞኝ ዛሬ ድክም ብሎኛል ብሎ በጊዜ እንቅልፉ ለጥ አለ። በፊት ስለ ቢኒ ብቻ ነበር እያሰብኩ የነበረው። አሁን ግን ጥያቄዎች በዝቶብኛል። አቤሎ ማን ነው? ቢኒ ማን ነው? የቢኒ ጓደኛ ማን ናት? ቢኒን ትወደው ይሆን? አባቴ ማን ነው? ብቻ ጥያቄዎች በዝቶብኛል። ለአንዱም ጥያቄ ግን መልስ የለውም። የኔን ጥያቄዎች ቀን ይፈታ ይሆናል ወይስ በልቤ ብቻ ተቀብሮ ይኖር ይሆን እያልኩ ጠይቃለሁ። ምሽቱን በሙሉ ሀሳብ ውስጥ ሆኜ አደርኩ። ዛሬ ከቢኒ ቀደም ብዬ የተነሳሁት ነኝ። ስራ ከመሄዳችን በፊት ትኩስ ነገር ሁሌም እንወስዳለን። በፊት ቢኒ ነበር ቀደም ብሎ ተነስቶ ያዘጋጅ የነበረው። ዛሬ ግን ቀደም ብዬ ተነስቼ አዘጋጀው። ቢኒ የእውነትም ትናንት በጣም ደክሞት ነበር ማለት ነው። አሁንም እኮ እንቅልፍ ላይ ነው። እኔም ያው እንደተለመደ ሽንት ቤት ሄድኩኝ። ከሽንት ቤት ስመለስ አቤሎ ሰላም አለኝ። በልቤ ሁ እንዴት ነው ዛሬ የቁም እንቅልፍ አቁሞ ነው እንዴ ብዬ ሰላም ብዬ ልሄድ ስል ስሜ አቤል ነው አለኝ። እሺ ብዬ ልሄድ ስል ያንቺስ ማን ነው ጠየቀ።
ወያላ ብለህ መጥራት ትችላለህ
ብዬ ትቼ ወደ ቤት ገባሁኝ። ከቢኒዬ ጋር ትኩስ ነገር ወስደን ወደ ስራ ቦታ ሄድን። ቀኑን ሙሉ ዞር ዞር ብለን ከዋልን በኋላ እንደ በፊቱ ወደ ቤት ሳይሆን ቢኒ
ለምን የሆነ ቦታ አንሄድም? ባለፈው የጀመርኩትንም ታሪክ እዛው ጨርስልሻለሁ
አለኝ። Wow በጣም ደስ ይለኛል አልኩት። የእውነትም የቢኒዬን ታሪክ እስከ መጨረሻው ለመስማት እንደውም በጣም ጉጉት ውስጥ ነኝ። ግን ቢኒዬ መጠጥ ቤት ይዞኝ ይመጣል ብዬ በፍጹም አልገመትኩም ነበር። ቢኒ
መጠጥ ትወዳለህ እንዴ? በፊት በጣም እወድ ነበር። አሁን ግን ብዙም ቦታ አልሰጥም።
ታዲያ ለምን እዚህ ይዘህ መጣ አልኩት።
አይ አንድ ሁለት እያልኩ ታሪኩን ልቀጥልልሽ ብዬ ነው። አንቺም የሆነ ነገር ውሰጂ።
አይ ለእኔ ይቅር።
ለምን? አልኮል መጠጥ ሳይሆን ሌላ መጠጥ ውሰጂ። እንደዛ ከሆነ እሺ
አልኩትና ታሪኩን ጀመረልኝ።
እዚህ ቤት ይዤሽ የመጣሁት ምክንያት ነው
አለ።
ማለት በምን ምክንያት ጠየቅኩት። ከ16 ዓመት በፊት ነበር። በዚያን ጊዜ እኔም ወያላ ነበርኩኝ። ብቸኛ ስለነበርኩኝ ወደዚህ መጠጥ ቤት እመጣ ነበር። እዚህ ቤት የሚሰሩ ሴቶች ያው ስራቸው ስለሆነ መጥቶ ያናግሩኛል። እኔ ግን ህይወቴ የሀዘን ህይወት ነውና ደስታን አልፈልግም ነበር። በዚያን ጊዜ እንዳውም እኔን ሴት አይደለችም እንዴ ወልዳ መንገድ ላይ የጣለችኝ በሚል የጅል አስተሳሰብ ሴቶች በጣም ያስጠሉኛል። በዚህ አስተሳሰብ ግን ብዙም መቆየት አልቻልኩም። እዚህ ቤት ለስራ በመጣች ልጅ ምክንያት ሁሉ ነገር ተቀይሮ ሌላ ሰው ሆንኩ። በፊት ከብቸኝነት ስሜት ራሴን ለመደበቅ እዚህ ቤት እመጣለሁ። ልጅቷ ከመጣች በኋላ ግን ልጅቷን ለማየት ብዬ መምጣት ጀመርኩ። ታሪኩ በዚህ ብቻ አላቆመም። ልጅቷን የራሴ ለማድረግ ጥረት ማድረግ ጀመርኩ። ልጅቷ ግን ለፍቅር ምንም ቦታ አልነበራትም። እሷ የምትፈልገው በቃ ብርና ብር ብቻ ነው። እንደውም አንድ ቀን በግልጽ እኔ እዚህ ቤት የገባሁት ፍቅረኛ አጥቼ ሳይሆን ብር ፈልጌ ነው። ስለዚህ ሁለተኛ እዚህ እየመጣ ፍቅር ምናምን እያልክ ስራዬ ላይ እንከን አትፍጠርብኝ ስትል የሀብታም ልጅ እንደሆንኩኝ ነግሬ የአለቃዬን ቤት አሳይቼ በጊዜው እጄ ላይ ጥሩ ብር ነበር። እሷን በእጄ ለማስገባት ብዬ ትልቅ ውሸት ውስጥ ገባሁ። እሺ፣ ከዛ በኋላ እንዴት ሆናችሁ? ከዛ በኋላ ነገሮች ጥሩ አልሆኑም። ያው ቆይቶም ቢሆን እውነታው መውጣት አይቀርም አይደል? ውሸት አይቆይም። 6 ወር ብቻ በውሸት መቆየት ቻልኩኝ እንጂ ከዛ በኋላ ውሸቱን ማስቀጠል አልቻልኩም። እውነታው ወጣ። በኋላ ልጅቷ ጭራሽ ስራ ቦታውን ትታ እንደሄደች ሰማሁ። ወዴትም እንደሄደች አላወቅኩም። ወይ አብሬ መኖር አልቻልኩም፣ ወይ ደግሞ በሰላም ስራ ሰርታ እንድትኖር ዝም ማለት አልቻልኩም ብሎ አንገቱን ደፋ። አይዞን ቢኒዬ፣ ታሪኩ በጣም ልብ የሚነካ ታሪክ ነው። ግን እኮ እሷ አሁንም ቢሆን ሌላ ቦታ ሄዳ መስራት ትችላለች። አንተ ነህ እንጂ ትልቁ ቁስል ይዘህ እስከዛሬ እየኖርክ ያለው። አሳዘነኝ። አይመስለኝም። እሷም በሰላም መኖር አትችልም። ለምን ስል ጠየቅኩት። ምክንያቱም በዚያን ጊዜ ልጅቷ የ6 ወር እርጉዝ ነበረች። የ6 ወር እርግዝና ደግሞ ከመውለድ ውጭ ሌላ አማራጭ የለም። ኦ በጣም ከባድ ነው። ልቤ በድንጋጤ ትር ትር እያለ ነው። ሁኔታዬ ግራ የገባው ቢኒ ሁሉም ሰው በቃ ታሪኬን ሲሰማ ልክ እንዲሁ እንዳንቺ ነው ይደነግጣል። አንቺም የኔ ጓደኛ ስለሆንሽ ዝም አልሽ እንጂ እርግጠኛ ነኝ የሆነ ስሜት ውስጥ ነሽ። ሰዎች ለምን ውሸታም ሆንክ አንተ ነህ ጥፋተኛ ይሉኛል። በእርግጥ አውቃለሁ ጥፋተኛ ነኝ፣ ግን ውሸታም የሆንኩት ሌላ አማራጭ ስላጣሁ እኮ ነው። ደግሞ እኮ እሷን ብትሆን ጥላኝ መሄድ አልነበረባትም ብሎ አንገቱን ደፋ። ቢኒ፣ እኔ ዝም ያልኩት ለዛ አይደለም፣ ግን ለአንተ ጥሩ ስሜት ከሌላት እንዴት በጥቂት ቀን ውስጥ ጽንስን የሚያክል ነገር በሆዷ ውስጥ ለመቆየት ወሰነች? አልኩት። ይመስለኛል ልጅቷ እዚህ ስራ ውስጥ የገባችው በትልቅ ችግር ምክንያት ነው እንጂ በፍላጎት አይደለም። የሀብታም ልጅ ነኝ አልኳት። ቤት አምጥቼ ቤቱን አየች። በቃ የእሷ እንዲሆን ካላት ጉጉት የተነሳ ይመስለኛል ወዲያውኑ የልጅ እናት ለመሆን ወሰነች። እሺ ከዛ በኋላ ለምን ሌላ ህይወት አልሞከርክም ስል ጠየቅኩት። ሌላ ምን አይነት ህይወት? ሰው ሁሉ ህይወት አለው እንዴ? ህይወት እኮ አንድ ናት። የእኔ ህይወት እሷ ናት። በሆዷ ይዛ የሄደችው ልጅ ነው። በቃ እኔ ስለ እነሱ አንድ ነገር ከማወቄ በፊት ሌላ ህይወት መጀመር አልፈልግም። አይዞ አንድ ቀን እግዚአብሔር የልብህን ምኞት አይቶ የልብህን መሻት ይሰጥ ይሆናል። ልጅ ግን እድለኛ ናት። ተይ በእናትሽ፣ ልጄ እድለኛ አይደለችም። እድለኛ ብትሆን ኖሮ 16 ዓመት በሙሉ ያለ አባቷ ፍቅር አትኖርም ነበር። እኔ ልጄ ጠላት ነኝ። በእርግጥ ትክክል ነህ። ያለ አባት ማደግ ከምንም በላይ ትልቅ እርግማን ነው። ለልጅ የሀብታም ልጅ መሆን ወይንም የድሃ ልጅ መሆን ብዙም ልዩነት አይፈጥርም። ግን ያለ ወላጅ ያደገ ልጅ እና ከወላጅ ጋር ያደገ ልጅ መካከል በጣም ብዙ ልዩነቶች ይኖራሉ። በቃ ያለ ወላጅ የሚያድጉ ልጆች መቼም ደስተኛ መሆን አይችሉም። ህይወታቸው ሁሌም ጎዶሎ ናት አልኩት። ቢኒ አይን አይኔን በተመስጦ የተመለከተ ግን እንዴት በእኔ ልብ ውስጥ የሞላውን ነገር ሁሉ አወቅሽ? ታውቂያለሽ፣ የልጄ ጠላት ነኝ ያልኩሽ ያለ ወላጅ የማደግ ህመሙን ምን እንደሆነ ጠንቅቄ ስለማወቅ ነው። አንቺ ግን በጣም አስተዋይ ልጅ ነሽ። ወደፊት እግዚአብሔር ልክ እንደ አንቺ አስተዋይ ልጅ እንዲሰጠኝ ነው የምፈልገው ብሎ ሳቀ። ሰዓቱ በጣም ሄዶ ስለነበር ወደ ቤታችን መጣ።
ግቢ ውስጥ ስገባ ግን ያየሁትን ነገር ማመን አልቻልኩም። አቤሎ በዚህ ብርድ በዚህ ሰዓት ግቢ ውስጥ ቁጭ ብሎ ምን ያደርጋል? ቢኒ አይ አቤሎ፣ አንተ በዚህ ሰዓት በዚህ ብርድ ላይ ምን እያደረግክ ነው? ሲለው አይ ቤቱ ይሞቃል አለ። ግን እኮ ከሙቀት ሸሽቶ የወጣ ሰውና በብርድ ብዛት ኩርምት ብሎ የተቀመጠን ሰው መለየት በጣም ቀላል ነገር ነው። ከአፌ እንዴት አምልጦ እንደወጣ አላውቅም። አቤሎ ብርድ እኮ ጥሩ አይደለም፣ ትጎዳለህ፣ ቤት ግባ አልኩት። እሺ እናንተ ከመጣችሁማ እገባለሁ አለ። ኦ አቤሎ እኛን እየጠበቀ ነበር ማለት ነው። ዛሬ ቤት ውስጥ እራት የለም። ወሬውን ጨርሰን ስለመጣን ወሬም የለም። ወዲያው እንቅልፍ ለጣል። ጠዋት ላይ ወደ ሽንት ቤት ሄድኩኝ። ደግሞ አንድ ቀን እንኳን ሽንት መዝለል የለም ነው ወይስ ሌላ ዓላማ አለሽ ትሉኝ ይሆናል። እውነቱን ልንገራችሁ ሌላ ዓላማ የለኝም። ግን የታክሲ ስራ አንድ የስራ ውስጥ ከገቡ ሌላ ነገር ለማሰብ ከባድ ነው። ስለዚህ ሁሌም ጥንቁቅ መሆን ነው። ደግሞ እኮ ለሽንትም አንድ ጥሩ ሰዓት መርጦ ማስለመድ አስፈላጊ ነው። የሚገርመው አቤሎ ዛሬም ግቢ ውስጥ ቁጭ ብሎ አየሁት። በጠዋቱ ብርድ ላይ ምን ትሰራለህ አልኩት። አይ ፀሐይ ፈልጌ እኮ ነው አለኝ። ሆ በዚህ በጠዋት ብርድ ከብርድ ልብስ ሙቀት ውስጥ ወጥቶ ግቢ ቁጭ ማለት እኛ ራሳችን የእንጀራ ጉዳይ ሆኖብን ነው እንጂ በዚህ ሰዓት ከቤት ማን ይወጣ ነበር? ምንም እኮ ፀሐይ የለም። ቤት ገብቼ ቢኒ ለምንድን ነው ግን ይህ ልጅ ሁሌም ውጭ ቁጭ ማለት የሚወደው አልኩት። እኔ ምን አውቄ፣ ግን እኮ በፊት በጣም እንቅልፋም ልጅ ነው። አይደለም እንደዚህ በጠዋት ተነስቶ ግቢ ውስጥ ቁጭ ማለት ይቅርና ትምህርት ቤት ራሱ ለመሄድ በስንት ሙከራ መሰለሽ ከእንቅልፍ የሚነሳው። እንግዲህ እድሜ እየጨመረ ሲመጣ የሰው ጸባይ አብሮ ይቀያየራል ማለት ነው ብሎ ሳቀ። እኔና ቢኒ ተያይዘን ወደ ስራ ሄድን። ዛሬ ታክሲ ውስጥ እንግዳ ነገር ተፈጥሯል። ትዝታ ከየት እንደመጣች አላውቅም። መታ ሰላም አለችኝ። እኔም ሰላም አልኳት። አንቺ እስከ ዛሬ የት ነሽ? እኛ የት ሄደሽ ብለን አባትሽን እንጠይቃለን። እሳቸውም አያትሽ ጋር እንደሆንሽ ነገሩን። ግን አባትሽ እንደዚህ በትልቅ ህመም ሆስፒታል ገብቶ ለምን አልመጣሽም? አለች። አይ ትምህርት ላይ ስለሆንኩኝ እኮ ነው አልኳት። ምን? ቆይ ትምህርት ከአንዷ እህትሽና ወንድምሽ በልጦ ነው? እነሱ ህጻናት እንደሆኑ ታውቂያለሽ አይደል? አባትሽ ደግሞ ሆስፒታል ውስጥ ነው። ስለዚህ ለእህትሽና ወንድምሽ መድረስ አለብሽ። ሌላው ደግሞ ቆይ አንቺ ምን አይነት ጨካኝ ነሽ? ከልጅነታችን ጀምሮ አይደለም እንደዚህ አይነት ትልቅ ነገር ይቅርና ትንሽ ነገር እንኳን ተደባብቀን አናውቅም። እሺ መሄዱስ ይሁን አያቴ ጋር ልሄድ ነው ብለሽ አትናገሪ? ምን አለ እንደዛ ብታደርጊ? ጓደኛሽ አይደለሁ እንዴ አለችኝ። ይቅርታ ትዝታ፣ አጋጣሚ ነገር ሆኖብኝ ነው። ባይሆንማ ዝም ብዬ ጥዬሽ አልሄድም አልኳት። አይ ለእኔ ችግር የለም ለእህትሽና ወንድምሽ ግን መድረስ አለብሽ አለች። ቢኒ ምንም አላወቀም። ትዝታ የነገረችኝ ነገር የውስጤን ሰላም ነሳው። ታናሽ እህቴንና ወንድሜን በጣም ነው የምወዳቸው። ስለዚህ እንደዚህ አይነት መጥፎ ነገር ሰምቼ ቁጭ ማለት አልችልም። መሄድስ እሄዳለሁ። እሺ ከየት መጣሁ እላለሁ። እሱም ይቅር። እሺ ግን ከአባቴ ጋር በድጋሚ እንዴት መኖር እችላለሁ? ደግሞ ቢኒን ጥዬ መሄድስ ምን የሚመስላል? ብቻ ጭንቅ ብሎኛል። ምን ማድረግ እንዳለብኝ አላውቅም። ምሳ ሰዓት ላይ መኪና አቁመን ከቢኒ ጋር ምሳ መብላት ጀመርን። ቢኒ ሁኔታዬን አይቶ ኖሮ አንቺ ቆይ ዛሬ ምን ሆነሻል? ለምን ምግቡን እንደ በፊቱ አትበይም? አለኝ። ቢኒ እኔ በቃኝ አንተ ብላ አልኩት። የእኔ ህይወት እኮ እንደዚህ ውብ የሆነው አንቺ ከመጣሽ በኋላ ነው። እኔ እኮ ደስታ የራቀኝ ብቸኛ ሰው ነበርኩ። አንቺ ከመጣሽ በኋላ ነው ሙሉ ሰው የሆንኩት። ስለዚህ አንቺ ዝም ስትይ፣ አንቺ እንደዚህ ስትሆኚ ብቸኝነት ይሰማኛል አለኝ። ቢኒ እኔም እኮ ወድጄ አይደለም፣ ግን እርግጠኛ ነኝ እህትሽና ወንድምሽ ናፍቀውሽ ነው አይደል አለኝ። እንዴ ቢኒ እንዴት አወቅ? አይ እንዲሁ በግምት ነው። በቃ ለዚህ ከሆነ ችግር የለም፣ አንድ ቀን ሰፈር አብረን ሄደን አባትሽ ከሌሉ አይተናቸው እንመለሳለን አለ። ቢኒ አባቴ እኮ የለም አልኩት። እንዴ አንቺ በምን አወቅሽ? አይ ብዙን ጊዜ ቀን ቀን ስራ ቦታ ይሄዳል፣ ስለዚህ ቀን ላይ አይኖርም ለማለት ነው አልኩት። ኦ እንደዛ ከሆነ እንደውም ነገ እንሄዳለን። አሁን ግን በጥሩ መንፈስ ላይ አይደለሽ፣ ስለዚህ ቤት መሄድ አለብሽ። ወደ ቤት እንሂድ።
አንቺን ቤት አድርሼ እኔ ለብቻዬ ትንሽ ዞር ዞር እላለሁ
ብሎ ቤት አመጣኝ። ግቢ ከገባም በኋላ ቢኒ ብሎ ጠርቶ
አቤሎ እስኪ ዛሬ ሁለታችሁም ተጫወቱ፣ እኔ ማታ አካባቢ እመጣለሁ
ብሎ ወደ ስራ ቦታ ተመልሶ ሄደ። አቤሎ
ወያላ ነይ ቁጭ በይ
ብሎ ምንም አቧራ የሌለውን ወንበር አንዴ በእጁ አንዴ በትንፋሹ ማጽዳት ጀመረ። ወይ ወንዶች አንዳንድ ጊዜ እኮ ምስኪን ናቸው።
Hi አቤሎ፣ ታዲያስ እንዴት ነህ Hi ደህና ነኝ፣
አልኩት። ቆይ መጣሁ ብሎ ቤት ገብቶ ትንሽ ቆይቶ ተመልሶ መጣና አጠገቤ ቁጭ አለ። አቤሎ ሲበዛ ዝምተኛ ልጅ ነው።
ተማሪ ነህ አይደል
አልኩት።
አዎ፣ ግን ወያላ ብሆን ደስ ይለኛል
አለ።
ሳኩ። ትቀልዳለህ እንዴ? ሰው ወዶ ወያላ የሚሆን ይመስላል
አልኩት።
አይ ደስ ከሚለኝ ሰው ጋር ዞር ዞር ማለት እችል ነበር ብዬ እኮ ነው። ምንም እኮ ደስ የሚል ሰው የለም፣ ደረቅ ብቻ ነው
አለ።
መጣሁ
ብሎ እንደገና ቤት ተመልሶ ገባ። ሆሆ ልጁ ቤት ውስጥ ሕፃን አስቀምጧል እንዴ? አስሬ መጣሁ እያለ ቤት ገብቶ የሚወጣው ብዬ በልቤ ታዘብኩት። አቤሎ ግን ትኩስ ምግብ ሰርቶ
ምሳ እንብላ
ብሎ አመጣልኝ። Wow! ለፍርድ ችኩል መሆን ሁሌም እንደዚህ ነው። ግን ምሳ በአግባቡ አለመብላቴን በምን አውቆ ነው? እንዴት ነው ምግቡ ጥሩ ነው?
እንዴት ነው ምግቡ ጥሩ ነው
አለኝ አይን አይኔን መልሶ እያየ።
በጣም ቆንጆ ምግብ ነው፣ ግን እኮ እንደዚህ ባለሙያ አትመስልም አውቀሽ ነው አይደል?
አልኩት።
ከምር እውነቴን ነው።
እሺ አመሰግናለሁ ብሎኝ ምሳውን አብረን በልተን እኔም ወደ ቤት ገብቼ ለቢኒ እራት መስራት ጀመርኩ። እሱም የቤት ስራ ልሰራ ነው ብሎኝ ነበር። በሁለተኛው ቀን በጠዋት ትንሽ ዞር ዞር ካልን በኋላ ወደ በፊቱ ቤቴ ቢኒን ይዤ ሄድኩ። ቤት ከደረስን በኋላ እኔ መኪና ውስጥ ቁጭ አልኩ። ቢኒ አባቴ መኖር አለመኖሩን ለማረጋገጥ ቀድሞ ግቢ ገባ። ምናልባት በአጋጣሚ አባትሽ ቤት ውስጥ ከሆነ የሌላ ሰው ስም ነግሬ ቤት ተሳስቼ እንደገባ አስመስዬ ተመልሼ እወጣለሁ ብሎ ገባ። እኔም እሱ ከቤት እስኪወጣ መኪና ውስጥ ቁጭ አልኩ። ቢኒ ተጣድፎ መጥቶ መኪና ውስጥ ገብቶ ምንም መልስ ሳይሰጠኝ መኪናውን አዙሮ መንዳት ጀመረ።
ቢኒ ምንድን ነው የተፈጠረው? አባቴ ቤት ውስጥ የለም? አባቴ ቤት ውስጥ ነው
አልኩት። ምንም አልተናገረም። ብቻ መኪናው በፍጥነት እየሄደ ነው።
ቢኒ ተናገር እንጂ አስጨነቀኝ። ምንድን ነው የተፈጠረው
አልኩት።
በእናትሽ እስኪ ዝም በይ
ብሎ ወደ ቤት ይዞኝ ሄደ። የቢኒ ጸባይ ፍጹም እንግዳ ነው። ከዚህ በፊት እንደዚህ ሲሆን አይቼ አላውቅም። ዛሬ ምን ሆኖ? ቢኒ ትንሽ ቆይቶ
አንቺ ማነሽ? አባትሽ ማን ነው? እናትሽ ማን ናት? ለምን እዚህ መጣሽ? መቼ ተወለድሽ?
እያለ 100 ጥያቄዎችን በአንዴ መደርደር ጀመረ።
ምን እያልክ ነው ቢኒ? አንተ ራስህ አይደል እንዴ በግድ ቤት አብረሽ ካልሄድሽ ብለህ ይዘኸኝ የመጣው? እድሜ 16 እንደሆነ ደግሞ ነግሬህ የለ? እናቴ ሴተኛ አዳሪ እንደነበረችም ነግሬሃለሁ
አልኩት።
No no no፣ እሱን አልነገርሽኝም። እሺ አባትሽ ማን ነው? እኔ እንጃ፣ ግን ልጅ እያለሁ ለእናቴ ሁሌም አባቴ ማን ነው፣ አባቴን ማወቅ እፈልጋለሁ እያልኩ እረፍት አልሰጣትም ነበር። አንድ ቀን እንደውም አባትሽ የት እንደሆነ እኔም አላውቅም ስትለኝ አላውቅም ማለት ምን ማለት ነው ብዬ አይኔን ሳፈጥባት ስቀልድ ነው፣ እንደውም አባትሽ ነገ ይመጣል አለች። በመጨረሻም እናቴ ከሞተች በኋላ አባቴ ሊደፍረኝ ሲሞክር ከቤት ወጣሁ።
ቢኒ ተናደደ።
ይሄ ባለጌ አባትሽ አይደለም እንዴ አንተ በምን አወቅህ?
አለ። አልኩት።
አይ አባት ልጅ ለመድፈር አይሞክርም፣ በፍጹም አያደርግም ብዬ ነው። አይዞሽ በቃ አሁን እኔ ያለሁልሽ
ብሎ አቅፎ ሳመኝ። ቆይ ግን ቢኒ ምን ሆኖ?
ቢኒ ግን ቤት ውስጥ ምን እንደተፈጠረ አልነገርከኝም እኮ
አልኩት።
አይ አባቴን ያልሽው ሰውዬ ቤት ውስጥ ነበር፣ ለዛ ነው ወዲያውኑ ከቤት የወጣሁት
አለ።
ኦ እሺ፣ እንደዛ ከሆነሽ።
ልቤ ውስጥ ግን ቢኒ የተናገረው ነገር ውሸት እንደሆነ አውቃለሁ። ቢኒ ወደ መኪናው ሲመጣ በጣም ተናዶ ነበር። ቢኒ ከኔ የደበቀ የሆነ ነገር ሳይኖር አይቀርም። ነገር ግን ዝም ከማለት ውጪ ሌላ አማራጭ የለኝም። ምክንያቱም እሱም ብዙም እንዲጨነቅ አልፈልግም። ሁለተኛ ደግሞ የተናገረው ነገር ውሸት መሆኑን እንኳ እርግጠኛ አይደለሁም። ቢኒ
ሚጣዬ አሁኑን መጣሁ ብሎኝ ቤት ጥሎኝ ሄደ። ሚጣዬ ሆ ጭራሽ ሕፃን አደረገኝ እንዴ? ተናደድኩ። ደግሞ እኮ ከዚህ በፊት ሚጣዬ ብሎኝ አያውቅም። መቼም በአጋጣሚ መሆን አለበት፣ ተሳስቶ መሆን አለበት ሚጣዬ ያለኝ እንጂ ባይሆንማ እንደዚህ አይለኝም። ማሰላሰል ጀመርኩ። ቤት ብቻዬን መቀመጥ አስጠልቶኝ ግቢ ውስጥ ወጥቼ ፀሐይ ላይ ቁጭ አልኩ። አቤሎ ከትምህርት ቤት መጣ። እንዴ አቤሎ በዚህ ሰዓት እንዴት መጣ አልኩት። እባክሽ ትምህርት ቤት በጣም ደብሮኝ ነው ለአስተማሪ ያሞኛል ብዬ መጣሁት። አንቺ ግን ምን ሆነሽ ነው በዚህ ፀሐይ ላይ ብቻሽን ቁጭ አልሽው? አለ። አይ እኔ ምንም አልሆንኩም፣ እኔ በቃ ቤት ገብተን ፊልም ምናምን እናያለን ብሎ ቤት ይዞኝ ገባ። ምን አይነት ፊልም ይሁንልሽ አለ። ሆ የምግብ ምርጫ አስመሰልከው እኮ አልኩት። ውይ እናንተ ወያላዎች በነገር ማን ይችላችኋል፣ በቃ በእኔ ምርጫ ብሎ አንድ የፍቅር ፊልም ከፍቶ እሱ ኩሽና ገብቶ ምርጥ ምሳ ሰርቶ መጣ። አንተ ደብሮኛል ብለህ አልነበረም እንዴ አልኩት። ትምህርት ቤቱ እንጂ የእኛ ቤት አልኩሽ እንዴ? ደግሞ ቅድም የምግብ ምርጫ ምናምን እያልሽ አልነበረ? ምናልባት በአቋራጭ ምግብ ካለ እያልሽ ከሆነ ብዬ እኮ ነው ብሎ ሳቀ። ደረቅ ነህ፣ እውነት ተናገሪ ካልክ ግን ቁርስ እንኳን አልበላሁም አልኩት። ይኸው አሁን የቁርስንም ቦታ ጨምረሽ መሙላት ትችያለሽ። ፊልሙ ግን እንዴት ነው አለኝ። ፊልሙ ጥሩ ነው ግን ለእኔ ምንም ትርጉም አይሰጥም አልኩት። ለምን እንትን ምናምን አለሽ አይደል አለኝ። እንትን ምንድን ነው አልኩት። ግራ ገባው፣ ደነገጠ። ቢኒ በፊት ምንሽ ነበር ማለቴ ከቢኒ ጋር በፊት አይቼሽ አላውቅም አለኝ። ቢኒ? ጥያቄው ገረመኝ። እውነትም ቢኒ ምኔ ነው? እንጃ ማለት በቃ ዘመዴ አይደለም፣ ጓደኛም አይደለም፣ ፍቅረኛም አይደለም አልኩት። አብረሽ እየኖርሽ ምንም አይደለም ማለት ምን ማለት ነው? ማለቴ ምንሽም ካልሆነ እንዴት ቤቱ መጥተሽ መኖር ጀመርሽ አለኝ። በአንድ መጥፎ አጋጣሚ ነው አልኩት። ባውቅ ደስ ይለኛል አለ። አይ እሱ እንኳን ይቆይ ሌላ ጊዜ አልኩት። እሺ ይሁን፣ ግን አሁን ለቢኒ ያለሽ ስሜት ምን አይነት ስሜት ነው? የፖሊስ ጥያቄ ጠየቀኝ። አላውቅም፣ ቢኒ መልካም ሰው እንደሆነ ብቻ ነው የማውቀው። አንተ ግን ለምን ጥያቄ አበዛብኝ? ደነገጠ። አይ ምናልባት ከቢኒ ጋር ፍቅር ጀምራችሁ ከሆነ ብዬ ነው። ታዲያ ብንጀምርስ ማወቁ ለአንተ ምን ይጠቅማል? እንዴ ለምን አይጠቅምም? እሺ ንገረኝ፣ ለምን ይጠቅማል? አይ ቢኒ ወንድሜ አይደል? ስለ ወንድሜ ሁሉንም ነገር ማወቅ አለብኝ፣ ለዛ ብዬ ነው። እሺ ስለ እኔ ብዙ ጥያቄዎችን ጠይቀህ መልስ እሺ ስለ እኔ ብዙ ጥያቄዎችን ጠይቀህ መልስ ሰጠውክ። እስኪ አሁን ደግሞ ልጠይቅህ አልኩት። እሺ ቀጥይ አለኝ። ለምንድን ነው ሁሌም ግቢ ውስጥ መቀመጥ የምትወደው? እንዴ ምን አይነት ጥያቄ ነው? በቃ ደስ ስለሚለኝ ነው። በቃ ደስ ስለሚል ብቻ? እሱም አይደለም፣ ሌላ ምክንያት አለኝ እኮ። እኔስ ምክንያቱን አይደል የፈለግኩት። ምክንያቱ ምንድን ነው? ይቅርታ ምክንያቱን አሁን መመለስ አልችልም። ሌላ ቀን ብመልስ ደስ ይለኛል። እሺ ችግር የለም። ግን አንድ የመጨረሻ ጥያቄ መጠየቅ እችላለሁ? እንዳሁኑ ከባድ አይሆን እንጂ ደስ ይለኛል። አንተስ እንትን አለህ አልኩት። ውይ ኮፒ፣ ጥያቄም ኮፒ ተጀመረ እንዴ አለኝ። አንተ ደግሞ አንተም እንደኔ የለኝም ለማለት ፈልገህ ነው አይደል? ያው አንተም ኮፒ ነው መልስ አልኩት። እውነት ለመናገር አለኝ፣ ግን ፍቅረኛዬ ናት እንጂ ፍቅረኛሞች አይደለንም አለኝ። ፍቅረኛዬ ናት እንጂ ፍቅረኛሞች አይደለንም ምን ማለት ነው? ምን አይነት ንግግር ነው ጠየቅኩት። ማለት እኔ በጣም እወዳታለሁ፣ እሷ ትውደደኝ አትውደደኝ ምንም የማውቀው ነገር የለም። ለዛ ነው ፍቅረኛዬ እንጂ ፍቅረኛሞች አይደለንም ያልኩት አለኝ። እንዴ እሺ እንደምትወዳት ለምን አልነገርካትም? ምናልባት እሷም ትወድ ይሆናል እኮ። ተይ እባክሽ፣ በኋላ እምቢ ብላኝ ተስፋዬ ከሚጠፋ በተስፋ ብኖር ይሻላል አለኝ። ተይ እባክሽ፣ በኋላ እምቢ ብላኝ ተስፋዬ ከሚጠፋ በተስፋ ብኖር ይሻላል አለ። ኧረ አቤሎ ሞኝ ነህ እንዴ? አንተ እንደዚህ እየሆንክ አንዱ ላጥ አድርጎ ቢወስዳት ምን ልትል ነው? ምን ሆናለሁ? ያው ሞታለሁ እንጂ። በሳቅ ሞትኩ። ከሞት በላይ ሌላ ምን መሆን ፈልገህ ነው? መሞት እኮ ቀላል፣ የሚወዱት ሰው የሌላ ሰው ሆኖ እያዩ መኖር ነው በጣም ከባድ። ሞት ቀላል ነው አለኝ። አሃ አቤሎ፣ እኔ በሞት የሚቀልድ ሰው ደስ አይለኝም። ግን እስቲ በግምት እሺ የምትል ይመስላል? እምቢ ብትል ስለመሞት ፈጣሪ ለአንድ ነፍሴ ሲል እምቢ የሚል ልብ አይሰጣትም አለ። Wow፣ አሁን ወደ ትክክለኛው ነገር መጥተሃል። ሞት የሚለውን ነገር ግን አሁንም መቀነስ አለብህ። አንተ እየወደድክ አንድ ሰው የሌላ ሰው ከሆነ መጀመሪያ አንተ የወደድከው ሰው የሌላ ሰው ነበር ማለት ነው። በእርግጥ ከሚወዱት ሰው ጋር መኖር በጣም ጥሩ ነው። የትኛውም ሰው ከሚወደው ሰው ጋር መኖር ይፈልጋል። ነገር ግን ሁሉም ሰው ከሚወደው ሰው ጋር መኖር አይችልም። አንተ ግን አይዞህ፣ የምትወዳትን ልጅ ታገኛት ይሆናል። ግን የምትወዳትን ልጅ ፎቶ ለምን አታሳይኝም አልኩት። አይ የለኝም አለ። እንዴ የፍቅረኛ ፎቶ እንዴት የለም? ዝም አለ። በቃ ተው፣ አንድ ቀን ታሳየኛለህ። ምንም መልስ ሳይሰጠኝ የግቢው በር ተንኳኳ። ቢኒ ነበር። ይቅርታ ቆየሁ አይደል አለኝ። አረ እንደውም ቶሎ መጣ፣ ከአቤሎ ጋር ጥሩ ጨዋታ ይዘን ነበር አልኩት። ተመልሼ ልሂድ እንዴ ብሎ ሳቀ። አቤሉ አረ ቢኑ ቀልደኛ ናት እባክህ፣ ባይሆን ከኛ የተረፈ ምሳ አለ፣ ባይሆን ከኛ የተረፈ ምሳ አለ እና ቁጭ በልና ብላ አለው። ለካ እናንተ እንደዚህ ዘና እያላችሁ ነው እኔ ተጣድፌ የመጣሁት፣ በል አምጣ ብሎ
ተቀምጦ መብላት ጀመረ። ቢኒ በጣም ደስተኛ ይመስላል። በሁለተኛ ቀን ቢኒ ዛሬ ገበያ ሄደሽ ነይ፣ እኔ ብቻዬን ዞር ዞር እላለሁ አለ። እንደዛ ብሎ መጣ። እኔም ገበያ ሄጄ አንዳንድ ነገሮችን ገዝቼ መጣሁ። ግቢ ስገባ የቤቱ በር ተከፍቶ ነበር።
እንዴ ቢኒ በዚህ ሰዓት መጥቶ ነው እንዴ ወይስ ምን ተፈጥሮ ነው?
ደነገጥኩ።
ምንድን ነው የሆነው እያልኩ ቤት ስገባ
በፍጹም ይሆናል ብዬ ያልጠበቅኩት ነገር ሆኖ አየሁት። አቤት የቤቱ ውበት፣ የቤቱ መዓዛ፣ የቤቱ ብርሃን። ቆይ ማነው እንደዚህ ቤቱን ውብ አድርጎ የጠበቀኝ? ዛሬ ምን አዲስ ነገር ተገኝቶ ይሆን? እሺ ቤት ውስጥ ለምን ሰው የለም? የሚሆነው ነገር ጠፍቶኝ ቤት ውስጥ አይኔን ወዲህ ወዲያ ሳደርግ ማንም የለም። ምንድን ነው ብዬ ከቤቱ ተመልሼ ልወጣ ስል መልካም ልደት ለሚጣዬ፣ መልካም ልደት ለወያላ የሚል የሁለት ወንዶችን ድምፅ ከኩሽና ውስጥ መምጣት ጀመረ።
ኦ አምላኬ፣ እዚህ ቤት የምን ጠንቋይ ነው የገባው
ብዬ ዞር ስል ቢኒና አቤሉ ናቸው። የእውነት ከመጠን በላይ ደስ አለኝ። ግን ይሄ እንዴት ሊሆን ቻለ? ማለት የልደት ቀኔን በምን አወቁ?
ቢኒ ምንድን ነው
አልኩት።
እንኳን ለ17ኛ ዓመት የልደት ቀን በሰላም አደረሰሽ የኔ ቆንጆ፣ ሁሌም ኑሪልኝ
ብሎ መጥቶ አቅፎ ሳመኝ። ቢኒ መጥቶ ሲያቅፈኝ የሆነ ስሜት ሰውነቴን ተቆጣጠረው።
ቢኒ አመሰግናለሁ፣ ግን እንዴት የልደት ቀኔን ልታውቅ ቻልክ?
ጠየቅኩት።
አቤሎ ወይ ይህች ልጅ ጥያቄ ስትወድ አሁን እኔን የመሰለ እንግዳ እዚህ ቤት አስቀምጦ ጥያቄ መጠየቅ ተገቢ ነው? እኔ እኮ ኬኩን ከመቼ ትቆርሳለች እያልኩ በጉጉት ልሞት
አለ።
ወይ ይቅርታ አቤሎ
ብዬ ኬኩን ልቆርስ ስል
አንቺ ቆይ ቆይ፣ ይህ ዝም ብሎ የመጣ ኬክ አይደለም። ኬኩ ከመቆረሱ በፊት አንድ ቃል ኪዳን እንፈጽማለን
አለ አቤሉ።
እንዴ አቤሉ ደግሞ የምን ቃል ኪዳን ነው ኑ ቀኝ እጃችሁን አምጡ ምንም ቢመጣ ከእንግዲህ አንለያይም
አልኩት። ብሎ እንበል አለ። Yes፣ ምንም ቢመጣ ከእንግዲህ አንለያይም አንድ ነን ብለን ለራሳችን ቃል ገባን። ከዛም ኬኩ ተቆርሶ ቤት ውስጥ ሙዚቃ ተከፍቶ ቤቱን ቀውጥ ያደረግነው። አቤት ደስታ! ግን እኮ አንድም ቀን እንዲህ ደስተኛ ሆኜ አላውቅም ነበር። የልደት ቀኔ በደስታ አልፎ ያውቃል። የእውነት የዛሬው ልደት በፍጹም የተለየ የልደት ቀን ነው። በቃ በጣም ደስ ብሎኛል። ግን በዚህ በትልቅ ደስታ መሃል መከረኛው ልቤ ብዙ ጥያቄዎችን አምጥቶ እየደረደረልኝ ነው። ቢኒ የልደት ቀኔን በምን አውቆ ነው ወይስ አቤሉ አውቆ ነው? እንዴ አቤሉስ በምን ሊያውቅ ይችላል? በጨዋታ መሃል ለአንዳቸው ነግሬ ይሆን እንዴ? ምንም ነገር ማስታወስ አልቻልኩም። አሁን በዚህ ደስታ የምን ጭንቅ ነው? ሁሉንም ነገር ማታ ቢኒን ጠይቅ የለ አሁን ዘና ማለት ነው ብዬ ዘና ማለት ጀመርኩ። አቤሎ ግን አይኔ ላይ ያስቀመጠው ነገር አለ እንዴ? በደቂቃ ውስጥ 10 ጊዜ አይኔን እያየ ነው። ለነገሩ እኔም ከሱ እኩል እያየሁት ነው። ምክንያቱም የምንተያየው ስለምንፈላለግ መሰለኝ። እሱ እኔን ማየቱን በምን አውቅ ነበር? እኔ እሱን ለማየት ስዞር አይደል?
በጣም ደስ የሚል ቀን ከምወዳቸው ከቢኒና ከአቤሎ ጋር አብረን አሳለፍን። ማታ አካባቢ አቤሎ ወደ ቤቱ ገባ። እኔና ቢኒ ብቻ ቀረን። ሆዳችን በመጠጥና ኬክ ሞልቶ ስለነበር ዛሬ ራት የለም። አብረን ትንሽ ቁጭ ካልን በኋላ ቢኒ ስለ ሁሉም ነገር በጣም አመሰግናለሁ፣ በእውነት እንደ ዛሬ ደስተኛ ሆኜ አላውቅም፣ አንተ ልዩ ሰው ነህ አልኩት። ሚጣ፣ ከእንግዲህ ወዲህ በእኔና በአንቺ መካከል አመሰግናለሁ የሚባል ነገር መኖር የለበትም። ሁሉንም ነገር ያደረግኩት ማድረግ ስላለብኝ ነው አለኝ። እሺ አመሰግናለሁ አልኩትና ሲስቅ በቃ ይቅርታ ግን ቢኒ የልደቴን ቀን በምን ልታውቅ ቻልክ? አልኩ። ትናንት እህትሽና ወንድምሽ የግድ ማየት አለብኝ ብዬ ከሰዓት በኋላ ተመልሼ ሄጄ ነበር አለ። ወይኔ ቢኒ፣ ታዲያ ደህና ናቸው? ቢኒዬ እህቴ ደህና ናት? ቆይ ግን ለምን ጥለኸኝ ሄድክ? አልኩት። አዎ በጣም ደህና ናቸው፣ እህትሽም ሰላም ናት። ጥዬሽ ለመሄድ ፈልጌ አይደለም እኮ በጠዋት ስንሄድ አባትሽ ነበሩ። ምናልባት ከሌሉ ከአንቺ ጋር አብረን ለመሄድ ቤት ውስጥ መቼና መቼ እንደማይኖሩ ልጆቹን ጠይቄ እመጣለሁ ብዬ ሄድኩ። በአጋጣሚ አባትሽ ቤት ውስጥ አልነበሩ። ተመልሼ ልመጣ ስል ታናሽ እህትሽ የግድ ሻይ ጠጥተህ ነው መሄድ ያለብህ አለች። እኔም እሺ ብዬ ቁጭ አልኩ። ከዛም ግድግዳ ላይ የተሰቀለ አንድ የልጅነት ፎቶሽን አውርጄ ማየት ስጀምር እህትሽ ፎቶ ማየት ትወዳለህ እንዲህ ብላ አምጥታ የፎቶ አልበም ሰጠች። ከዛም የልደት ቀንሽን አልበም ውስጥ አገኘሁት። በቃ ይሄ ነው፣ ይሄን አይደል ማወቅ የፈለግሽው አለኝ። ነገሩ እውነት ቢመስልም ግን ውሸትም ያለበት ይመስላል። አባቴ በጠዋት ቤት ውስጥ ከነበረ እንዴት ከሰዓት ቤት ውስጥ አይኖርም? በሽተኛ ስለሆነ የትም ሊሄድ አይችልም። ወይንም ጠዋትም አልነበረም ማለት ነው። ቲሽ ምን እያልኩ ነው? ቆይ ቢኒ ለምን ብሎ ውሸት ይናገራል አልኩና ዝም አልኩ። በድጋሚ አንድ ጥያቄ መጣልኝ። እህቴ በጣም ዝምተኛ ልጅ ናት። ታዲያ እንዴት ለቢኒ የግድ ሻይ ጠጥተህ ነው መሄድ ያለብህ ትላለች? ደግሞ አንድም ቀን አይታ ለማታውቅ ሰው እንዴት የፎቶ አልበም ልትሰጥ ትችላለች? ኡፍ ቆይ የምን ጭንቀት፣ በቃ የምን ጥርጥር ነው ብዬ ልተኛ ስል ቢኒ ሚጣዬ ብሎ ጠርቶ ዛሬ ፍርሃት ፍርሃት እያለኝ አለኝ። እንዴ ምንድን ነው ቢኒ? ወንድን አይደል? ለምን ፍርሃት ፍርሃት ይልሃል? ምንም ነገር አይመጣም ተኛ አልኩት። በድጋሚ ሚጣዬ አለኝ። አቤት ቢኒ አልኩት። ሚጣዬ አሁንም ጠራኝ። ምንድን ነው ቢኒ አልኩት። አብረን እንተኛ አለኝ። ምን? አይ ማለት እንዴት አልኩት። ግራ ገባኝ። በቃ ተይው ገብቶኛል፣ በጣም ጭንቅ ብሎኝ ስለነበረ ነው አለኝ። ልቤ ፍርሃት ፍርሃት ማለት ጀመረ። ግን ለምን አብረን እንተኛ አለኝ? ምን አስቦ ነው? እስከ ዛሬ በክብር አኑሮኝ ሁሉንም መልካምነቱን በትንሽ ደቂቃ ውስጥ ለማጣት ነው? No ቆይ መጥፎ ነገር አስቦ ቢሆን እንቅልፍ እስኪወስደኝ ዝም አይልም ነበር? እሱ ጨንቆኛል እያለኝ ለክብሬ ብዬ እሱን ከማሳዝን ፈተናውን እሱ ተፈትኖ ማለፍ ወይም መውደቅ አለበት ብዬ አጠገቡ ሄጄ ጀርባዬን ሰጥቼ ተኛሁ። ከመቼ መቼ አዲስ ነገር ይፈጠራል እያልኩ በፍርሃት ውስጥ ሆኜ እግሮቼን አጣምሬ አዲስ ነገር መጠበቅ ጀመርኩ። ከብዙ ቆይታ በኋላ ቢኒ አንድ እጁን ቀስ አድርጎ አምጥቶ ጭንቅላቴን በአንድ እጁ ከፍ አድርጎ አንድ እጁን ከስር አስገባ። ከዛም በትራሱ ፋንታ ጭንቅላቴ ከስር ባለው እጁ ላይ አረፈ። ኦ አምላኬ እባክህን ወደ ፈተና አታስገባኝ። ቢኒ በጣም መልካም ሰው ነው። ስሜት ደግሞ የትኛውንም መልካም ሰው የማሸነፍ አቅም አለው። ግን አምላኬ ዛሬ ቢኒ መጥፎ ነገር ካደረገብኝ ወንድ ማለት ለእኔ ውሻ ነው እያልኩ ጸሎት ይሁን ስድብ ብቻ አላውቅም፣ ለልቤ ብቻዬን ማውራት ጀመርኩ። በዚህ ሁኔታ ብዙ ቆየ፣ ግን ምንም የተፈጠረ ነገር የለም። አሁን እንቅልፌን መቆጣጠር አልቻልኩም። መተኛት እንደሌለብኝ አውቃለሁ፣ ግን ደግሞ እንቅልፍ የሰዎች አንዱ ድክመት ነውና እምቢ እያልኩት በግድ ወሰደኝ። ጠዋት ላይ እንደ በፊቱ ብቻዬን የተኛሁት መስሎኝ ወዲህ ወዲያ እያልኩ ስንጠራራ አንድ እግሬንና እጄን ቢኒ ላይ አድርጌዋለሁ። ከእንቅልፍ ስሜት ወጥቼ ወደ ትክክለኛው መንፈስ ስመለስ ማታ ከቢኒ ጋር አብረን እንደተኛን ገባኝ። ቲሽ ጉድ ሆንኩኝ አይደል ብዬ ከእንቅልፌ በርግጌ ስነሳ እሱ አንድ እጁን ወገቤ ላይ ሌላኛውን እጁን ደግሞ ከጭንቅላቴ ስር አድርጎታል። ግን የለበስኩት ልብሴ እንደ ትላንቱ ነው። ምንም የተፈጠረ ነገር የለም።
ኦ ተመስገን አምላኬ አልኩና ቆይ ቆይ ቢኒ ማን ነው አልኩና
አንተ ቢኒ ተነስ ተነስ
አልኩት። እሱ በእንቅልፍ ልብ ውስጥ
ምንድን ነው ሚጣ? በጠዋቱ ምንድን ነው
ብሎ አይኑን አሸት አሸት እያደረገ ተነሳ። አልጋ ላይ ቁጭ አለ።
ቢኒ አሁን ምንም ውሸት አልፈልግም። ትክክለኛ ማንነትን ንገረኝ
አልኩት።
ምን እያልሽ ነው ሚጣዬ? የትኛውን ትክክለኛ ማንነቴን ነው ማወቅ የፈለግሽው?
አለ።
በቃ ሁሉንም። ቆይ አንተ ስሜት የለህም? እኔ ለአንተ እህት ነኝ ወይስ ጓደኛ? ምንድን ነኝ? ለምን አብረን እንተኛ አልክ?
እንዲነግረኝ ጓጓ። ጭንቅ ብሎኛል። ሁሉንም ነገር ንገረኝ አልኩት።
ሚጣዬ ሰዓቱ ትክክል ሲሆን ሁሉንም ነገር እነግርሻለሁ ቢኒ ትክክለኛው ሰዓት አሁን ነው።
አለ።
እኔ ከዚህ በላይ ጭንቀት አልፈልግም። ነው ወይስ ከቤቱ ልቅ ብዬ እንድሄድልህ ነው የምትፈልገው?
አልኩት። ደነገጠ። ከተቀመጠበት ተስፈንጥሮ ተነሳ።
ምን እያልሽ ነው ሚጣዬ? የእኔ ቤት ማለት የአንቺ ቤት ማለት አይደል?
አለ።
እኮ እውነቱን ንገረኝ። መጥፎ ነገር ቢሆንስ? እኮ እውነቱን ንገረኝ።
ተቆጣሁት። መጥፎ ነገር ቢሆንስ አለኝ።
በቃ ምንም ይሁን ጓደኛዬ ነህ አይደል? ምንም ነገር ይሁን ንገረኝ
አልኩት።
እንግዲያውስ እኔ የአንቺ ጓደኛ አይደለሁም
አለ።
ምን? ለምን? ማለት መሆን አትፈልግም
አልኩት።
እንደዛ ለማለት አይደለም። መጀመሪያ አባትሽ ነኝ፣ ከዛ የአባት ጓደኛ
አለኝ።
አዎ እሱማ አባቴ ነው፣ ግን ደግሞ ጓደኛዬም ነው
አልኩት።
ሚጣዬ እኔ እንደዛ እያልኩ አይደለም፣ አባትሽ ነኝ እያልኩ እኮ ነው
አለኝ።
ታዲያ እኔስ ምን አልኩ? አባቴ፣ ወንድሜ፣ እናቴ፣ ሁሉ ነገሬ ነህ። እንደዛ እኮ ነው ያልኩ
አልኩት።
ሚጣዬ እኔ ትክክለኛ ወላጅ አባትሽ ነኝ። ባለፈው ያልኩሽ ፍቅረኛዬ የአንቺ እናት ነች፣ አንቺም የመጀመሪያ ልጄ ነሽ
አለኝ።
ቢኒ ተው አትቀልድ፣ እንደዚህ አይነት ቀልድ አልወድም
አልኩት። ልሸሸው ሞከርኩ።
ሚጣዬ እኔ ልሙት የእውነቴን ነው። በእርግጥ አውቃለሁ ከ16 ዓመት በኋላ አባትሽ ነኝ ብዬ መምጣቱ በጣም የሚያስጠላ ነገር ነው። በእኔ ጥፋት እስከ ዛሬ ብዙ ችግሮችን ተቀብለሻል። ትላንት የተፈጠረውን ስህተት ወደኋላ ተመልሼ ማስተካከል የሚችል ብሆን እርግጠኛ ነኝ መልካም አባት መሆን እችል ነበር። የትናንቱ ነገር ግን ተመልሶ አይመጣም። እኔም መልካም አባት መሆን አልችልም። ግን ያው እውነቱን የግድ ማወቅ አለብሽ ስላልሽ ነው
ብሎ ሳይጨርስ ከዓይኖቹ እንባ መውረድ ጀመሩ። ምን አይነት ስሜት ሰውነቴን እንደተቆጣጠረ አላውቅም። ብቻ ከጥቂት ደቂቃዎች በኋላ በቢኒ ደረት ላይ እንደ ማግኔት ተለጥፌ ራሴን አገኘሁት።
ቢኒ አንተ ከዚህ በላይ መልካም አባት መሆን አትችልም። እኔ እኮ ሕፃን አይደለሁም። ሁሉንም ነገር አውቃለሁ። ቅድም እንዳልክ አንተም እናቴም ትክክል አልነበራችሁም። ግን በቃ የትላንት ታሪክ ምንም አያደርግልኝም። ዋናው የኔ ነጥብ አንዲትን ከመንገድ ላይ ያገኛትን ልጅ እንደዚህ መንከባከብ የምትችል ከሆነ ልጅን እንዴት መንከባከብ እንደምትችል መገመት ቀላል ነው። ደግሞ እኮ ዛሬ ሳይሆን በፊትም አባቴ ነህ። ትክክለኛ አባቴን ያገኘሁበት መንገድ ትንሽ የሚገርም ቢሆንም ግን ስሜቴ ያው ነው
አልኩት። እምባዬን መቆጣጠር አቅቶኝ።
ሚጣዬ የእውነት ይቅርታ አደረግሽልኝ
ብሎ ጠየቀኝ።
ቢኒ አንተ ላይ ምንም ቅሬታ የለኝም፣ ግን ያው ይቅር ማለት ባህላችን ስለሆነ ይቅር ብያለሁ
አልኩት። አቤሎ ከውጭ ሆኖ
wow ደስ ትላላችሁ
ብሎ ጩኸቱን ለቀቀው። አቤሎ ግን እንዴት ነው? ከአንድ ቀን በኋላ የአቤሎ ፍቅረኛ ምን አይነት ትሁን? ቆንጆ፣ ቀልደኛ፣ ወሬኛ? ብቻ የአቤሎን ፍቅረኛ ለማየት ጓጉቼ ጉጉቴ እየጨመረ የመጣ ይመስላል። ግን የእሱን ፍቅረኛ ማየት ለእኔ ምን ትርጉም ይሰጣል ነው ወይስ ልቤ ውስጥ ሌላ ስሜት እየተፈጠረ ነው? ቀኑ እሁድ ነው። አቤሎ ለምን አብረን አንሄድም አልኩት።
እንሄዳለን፣ ግን ከዛ በፊት ትንሽ ምሳ ነገር እንብላ
አለ። እሺ ብዬ ቤት ገባሁ። እሱም ኩሽና ገብቶ ምሳ መስራት ጀመረ።
አቤሎ ደግሞ ምን አይነት ልጅ ነህ? ገና አሁን ምሳ ሰርተህ በልተን ልንሄድ ነው? ምን ችግር አለው? ደግሞ እኮ ልጅቷ በዚህ ሰዓት ቤት አትኖርም። ትንሽ ቆይተን እንሄዳለን።
አለኝ። እሺ ብዬ ቴሌቪዥን መመልከት ጀመርኩ። በዚህ መሃል ነበር የአቤሎ ስልክ መጮህ የጀመረው።
አቤሎ ስልክ ስልክ እየጠራ ነው።
ሰጠሁት። እባክሽ ስራ ላይ ተይው አለ። እሺ ብዬ ዝም አልኩ። በድጋሚ ተደወለ።
አቤሎ ምናልባት አስፈላጊ ስልክ ሊሆን ይችላል አልኩት። እጄ እርጥብ ነው፣ ባይሆን አንቺ አንሺው አለኝ። ስልኩ እኮ መኝታ ክፍል ነው። እንደዛ ከሆነ ተይው
አለ። እኔ ግን ለጠጥ ብዬ ወደ መኝታ ክፍሉ ሰተት ብዬ ወደ መኝታ ክፍሉ ገባሁ። ከአይኔ ነው ወይስ እውነት ነው? No፣ ከአይኔ መሆን አለበት።
አቤሎ አቤሎ
ብዬ ጠራሁት።
ምንድን ነው የሆንሽው?
ብሎ መጣ።
ይሄ ምንድን ነው
አልኩት።
እንዴ? ለምን እዚህ ገባሽ? እሱን ተውና ይሄ ምንድን ነው አልኩት። በቃ አየሽው አይደል? እኔ ገና ለመጀመሪያ ቀን ባየሁሽ ሰዓት ነበር ፎንቃ ጭምድድ ያደረገኝ። ግን ከዝምታ ሌላ ምንም አማራጭ አልነበረኝም። ምክንያቱም የቢኒ ፍቅረኛ መስለሽኝ ነበር። ትዝ ይልሻል? ጠዋት ጠዋት ሁሌም ግቢ ውስጥ እቀመጥ የነበረው ጠዋትና ማታ ያንቺን መውጣትና መግባት እየጠበቅኩ ተደብቄ ፎቶ አንስቼ እዚህ አምጥቼ ልጥፍ ነበር
አለ።
ግን እኮ ዛሬ ፍቅረኛ ለማሳየት ቀጠሮ ይዘህ ነበር። አዎ እዚህ አስገብቼሽ ሁሉንም ነገር ለማሳየት ወስኜ ነበር። ግን አንቺ እዚህ ስትመጪ እቅዴ ሁሉ ጠፍቶብኝ ምሳ መስራት ጀመርኩ
አለ። የሚገርመው እኔም ልብ ውስጥ ለአቤሎ ጥሩ ስሜት ነበረኝ። እቅፍ አድርጌ ሳምኩት። ከዛም ቀን ቀጥሎ እኔና አቤሎ ፍቅረኛሞች ሆንን። ቢኒ ከበፊቱ ጓደኛ ጋር አዲስ ሕይወት ከጀመሩ ትንሽ ቆየት ብሏል። የበፊቱ አባቴ ስለሞተ እኔ ከእህቴና ወንድሜ ጋር አብሬ እየኖርኩኝ ነው። አባቴ የአቤሎን አባት እንደምንም ሆኜ አሳምኜ እኛም ከአንቺ ጋር አብረን እንኖራለን ብሏል። ለጊዜው ግን እዛው ነው። እኔ ትምህርቴን ካቆምኩበት ቀጥዬ አሁን ጥሩ ሕይወት እየኖርኩ ነው። ለስሜት ሳይሆን ለእምነት መኖር፣ በስሜት ተገዝቶ ሳይሆን ስሜትን ተቆጣጥሮ መኖር ደግነቱ ይህ ነው። ቢኒ ስሜቱን መቆጣጠር የማይችል ሰው ቢሆን እኔም አባቴን እሱም ልጁን አያገኝም ነበር። እንደዚህ አይነት ነገር ፈጽሞ ቢሆን ልጅ እንደሆንኩ ባወቀ ምናልባት በጸጸት ራሱን ያጠፋ ነበር። ዘመድ ወይም የሚታወቅ ሰው ስለሆነ ብቻ ሳይሆን ብትችሉ ብትችሉ ለየትኛውም ሰው መልካምና ታማኝ ሁኑ። ነፍሳችን አዙራ አዙራ አንድ መጥፎ ወይንም ጥሩ ቦታ ላይ እንደምትጥለን ሁሉ እኛም ሕይወትን አዙረን አዙረን የት ወስደን እንደምንጥላት አናውቅም። የሕይወት አዙሪት እንዲህ ነውና። ተፈጸመ። የሴተኛ አዳሪ።